ጤና ይስጥልን በድጋሚ እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራፍ 2 የአጀንዳ ጉዳዮችን ይዞ ተመልሷል።
ሮዛ መኮንንና ጌታቸው ይግዛው አብረናቸው የምንቆይ ይሆናል። ከተጨማሪ መረጃዎች እንዲሁም ደግሞ ሪፖርተሮቻችን የተለያዩ አካባቢዎች ይገኛሉ። የእነሱንና ከስቱዲዮ የምናደርሳችሁን የአጀንዳ ጉዳይ ማብራሪያዎቻችንን ጨምረን የምንደርስ ነው የሚሆነው። አብራችሁ እንድትቆዩ እንጠይቃለን። አበይት ጉዳዮቻችንን እናስቀድም።
ብሔራዊ የደህንነት ምክር ቤት በወቅታዊ ሀገራዊ፣ ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮች ዙሪያ ውይይት አካሂዶ አቅጣጫዎችን አስቀመጠ።
የትግራይ ክልል አካታች ጊዜያዊ አስተዳደር ፕሬዝዳንትነት ርክክብ ሲደረግ የተዘጋጀ የማስፈጸሚያ ቃል ኪዳን ሰነድ በፕሪቶሪያው ስምምነት መሰረት ሰላምን የሚያጸና መሆኑ ተገለጸ።
በአዲስ አበባ ከተማ የተጀመረው የምሽት ንግድ ተቋማትና ትራንስፖርት አገልግሎት አሰጣጥ ለነጋዴው ማህበረሰብና ለተጠቃሚው መልካም መሆኑን የተለያዩ የማህበረሰብ ክፍሎች ተናገሩ።
ከውጭ ከመረጥንላችሁ ጉዳይ አሜሪካ ወታደራዊ ዛቻዋን ካቆመች ለኒውክለር ውይይት ዝግጁ መሆኗን ኢራን አስታወቀች።
በስፖርታዊ መረጃችን ደግሞ በአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ መጀመሪያ ዙር ጨዋታ አርሰናል ሪያል ማድሪድን 3-0 አሸነፈ። ዜና ኢትዮጵያም ተጨማሪ መረጃዎችን በቀጥታ ስርጭቶች አጅቦ ወደ እናንተ እያደረሰ ይቀጥላል። ወደ አማራ ክልል እናልፍና ሪፖርተራችን ሳሙኤል ወርቃየው እናገኘዋለን። በአማራ ክልል የምክክር አጀንዳ ማሰባሰብ ሁለተኛ ምዕራፍ ላይ ለሚሳተፉ ተጽዕኖ ፈጣሪ ግለሰቦች የግንዛቤ ማስጨበጫ መድረክ መካሄድ ጀምሯል። ይህንን ጉዳይ በተመለከተ ሳሙኤል ወርቃየው ተጨማሪ መረጃዎችን ያጋራናል። በዛሬው የአጀንዳ ጉዳያችን በአዲስ አበባ ከተማ የንግድ ተቋማት እስከ ምሽት 3 ሰዓት ተኩል፣ የትራንስፖርት አገልግሎት ደግሞ እስከ ምሽት 4 ሰዓት ድረስ አገልግሎት እንዲሰጡ ተደርጓል። ይህም ጉዳይም በተመለከተ ተጨማሪ መረጃዎችን የሚያጋሩን እንግዶችን እንጋብዛለን። የአዲስ አበባ ንግድ ቢሮ የንግድና ግብይት ዘርፍ ኃላፊ ፍስሐ ጥበቡ እዚህ ስቱዲዮ ይገኛሉ። ተጨማሪ መረጃዎችን ከሳቸው እንጋራለን። በሌላ በኩል ከጉዳዩ ጋር በተገናኘ የአዲስ አበባ ትራንስፖርት ቢሮ ምክትል ቢሮ ኃላፊ ዳኛቸው ሽፈራው ተጨማሪ መረጃዎችን ከዚሁ ከስቱዲዮ እያጋሩን ይቀጥላሉ። ከዚህ ባለፈ የፕሪቶሪያውን ስምምነት ተከትሎ በመተግበር እስካሁን የተከናወኑ ተግባራት ዘላቂ ሰላምን ከማምጣት አኳያ እንዴት ይታያሉ የሚለውን ጉዳይና የትግራይ ክልል አካታች ጊዜያዊ አስተዳደር የፕሬዝደንትነት ርክክብ ስነስርዓት የፕሪቶሪያውን ስምምነት ቃል ኪዳን ሰነድ የሚያጸና መሆኑን መገለጹን ተከትሎ ተጨማሪ መረጃዎችን የሚያጋሩን እንግዳም ወደ ኋላ ላይ ይደርሳሉ። ከእሳቸው ጋርም ቆይታ እናደርጋለን።
መልካም፣ አብራችሁን ቆዩ ግብዣችን ነው። የተወዳጁ ተመልካቾቻችን ወደ ቀዳሚው ዘገባችን አልፈናል። ብሔራዊ የደህንነት ምክር ቤት በወቅታዊ ሀገራዊ፣ ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮች ዙሪያ ውይይትና ግምገማ አካሂዷል። ምክር ቤቱ በሰላምና ጸጥታ ዙሪያ የተሰሩ ስራዎችን የፈተሸ ሲሆን የቀጣይ አቅጣጫዎችንም አስቀምጧል። ምክር ቤቱ ለኢትዮጵያ ቴሌቪዥን በላከው መግለጫው ሙሉ ቃሉ እንደሚከተለው ይቀርባል።
ብሔራዊ የደህንነት ምክር ቤት ሚያዝያ 1 ቀን 2017 ዓ.ም ባደረገው ስብሰባ ሀገራዊ፣ ቀጣናዊና ዓለማዊ ሁኔታዎችን ገምግሟል። ኢትዮጵያ ለዘመናት ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ስብራቶች ገጥመዋት ነበር። እነዚህን ስብራቶች በመጠገን ወደ ብልጽግና የምታደርገውን ጉዞ እያፋጠነች ትገኛለች። እስካሁን የጀመረቻቸው ሪፎርሞች እየተሳኩም፣ የወጠነቻቸው ኢኒሼቲቮች ፍሬ እያፈሩ፣ በዓለም አቀፍ መድረኮች ያላት ተሰሚነት እየጨመረ ብሔራዊ ጥቅሞቿን ለማስከበር የምታደርገው ጥረት ውጤት እያስመዘገበ መሆኑ ለዚህ ምስክር ነው። ከዓለም አቀፍ የፋይናንስ ተቋማትና አጋሮች ጋር በተደረጉ ውይይቶች እየተገኙ ያሉ የፋይናንስና የኢኮኖሚ ድጋፎች ለፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሪፎርሞች ስኬት ያላቸው አበርክቶ ከፍተኛ ነው። በልማትና በፖለቲካ መስክ እየመጡ ያሉ አዎንታዊ ለውጦች ሀገራዊ ሰላም እንዲጸና አስተዋጽኦ ያበረክታሉ። ሀገራዊ የሰላም ሁኔታው ከጊዜ ወደ ጊዜ እየተሻሻለ መጥቷል። ይህንንም የምክር ቤቱ ግምገማ አመላክቷል። ከኢኮኖሚያዊና ፖለቲካዊ ለውጥ በተጨማሪ የሰላም ሁኔታው እንዲሻሻል ያደረጉ ምክንያቶችም አሉ። ህዝቡ የግጭትንና የጦርነትን አስከፊ ገጽታ በማየት ከግጭት ጠማቂዎች ጋር ላለመተባበር ያሳየው ቆራጥነት የመጀመሪያው ነው። መንግስት ለሰላማዊ መፍትሄ ያለው የጸና አቋምና ያደረገው እንቅስቃሴ በሁለተኛነት የሚጠቀስ ነው። ምንም እንኳን በአንዳንድ ወገኖች እኩይ ዓላማ የተነሳ የትግራይ ህዝብ የሚፈልገውን ያህል ሰላም ባያገኝም፣ በትግራይ የነበረው ጦርነት በሰላም እንዲፈታ መንግስት ባደረገው ያላሰለሰ ጥረት ህዝቡ እፎይታ እንዲያገኝ አስችሎታል። የሰላም ስምምነቱ መንግስታዊ አገልግሎቶች እንዲጀመሩ፣ ማህበራዊና ኢኮኖሚያዊ ስራዎች እንዲከናወኑ፣ መሰረተ ልማቶችም እንዲጠገኑ አድርጓል። በአማራና በኦሮሚያ ክልሎችም መንግስት ህግ በማስከበርና የሰላም መንገዶችን በማበረታታት ባከናወነው ተግባር አያሌ ውጤቶች ተመዝግበዋል። ታጣቂዎች የሰላም መንገድን መርጠው በሰላም ገብተዋል። ህዝብ የሰላም ባለቤት በመሆን አካባቢውን ማስከበር ጀምሯል። ክልላዊ የጸጥታ መዋቅሮች ተጠናክረዋል። የኢኮኖሚ እንቅስቃሴዎች በታቀደላቸው መንገድ መከናወን ጀምረዋል። የሸቀጦችና የሰዎች ዝውውሮችም የተሻለ ደረጃ ላይ ደርሰዋል። በሌሎችም የሀገራችን አካባቢዎች የሰላምና የጸጥታ ሁኔታው ይበልጥ እየጸና እንደሚገኝ የደህንነት ምክር ቤቱ በጥልቀት ገምግሟል። ይህ በእንዲህ እንዳለ የአፍሪካ ቀንድ ቀጣና ካለበት ነባራዊ ሁኔታ፣ ዓለም እየሄደችበት ከምትገኝበት የፖለቲካና የኢኮኖሚ መንገድ እንዲሁም ሀገራችንን ልናደርስ ከምንፈልግበት የብልጽግና ደረጃ አንጻር ትኩረት የሚሹ ጉዳዮች መኖራቸውንም ምክር ቤቱ ተመልክቷል። የመጀመሪያው በ21ኛው መቶ ክፍለ ዘመን ሊኖር የማይገባውን ፍላጎትን በኃይል የማስፈጸም ኋላ ቀር አማራጭ የሚከተሉ አካላትን የተመለከተ ነው። እነዚህ አካላት መልካቸው ይለያይ እንጂ በተለያዩ አካባቢዎችና በውጭ ይገኛሉ። የራሳቸውን አካባቢ ከሌላው የበለጠና የተጎዳ አድርገው ያሉ፣ መነጋገርና መወያየት አይፈልጉም። ሴራ፣ ወጥመድ፣ ዝርፊያ፣ እገታ፣ ጭካኔ፣ ሕገወጥ ንግድና ፍላጎትን በኃይል ብቻ ማስፈጸም መለያቸው ነው። አልፎ አልፎም ጥፋት የጋራ ዓላማቸው በመሆኑ ተቀናጅተው ለማጥፋት ይሞክራሉ። ሕጋዊ የፓርቲ ሽፋኖችን ለሕገወጥ ተግባራት ይጠቀማሉ። ከኃላፊነት የተነሱ አኩራፊ ፖለቲከኞችን በመጠቀም ሕገወጥ የፖለቲካ እንቅስቃሴ ያደርጋሉ። በሃይማኖት ተቋማት ውስጥ የሚገኙ አንዳንድ የመልካም አስተዳደር ችግሮችን ለሁከት ተግባር ለመጠቀም ይሰራሉ። ሁለተኛዎቹ አካላት በተለያዩ ቦታዎች ተቀምጠው በሀገር ውስጥና በውጭ ከሚገኙ የኢትዮጵያ ጠላቶች ጋር በመተባበር የመንግስትን ስራዎች በማደናቀፍ፣ የህዝብን ምሬት በመጨመርና የሐሰት ወሬዎችን በማዛመት የተጠመዱ ናቸው። በማህበራዊ ቦታዎች፣ በቤተ እምነቶች፣ በመስሪያ ቤቶችና በንግድ ቦታዎች ተሰግስገው እኩይ ዓላማቸውን ለማስፈጸም ይሞክራሉ። ሸቀጥ ይደብቃሉ፣ የአቅርቦት እጥረት ይፈጥራሉ፣ የውጭ ምንዛሬ ስርጭትን ይገድባሉ፣ ኮንትሮባንድ ያካሂዳሉ፣ በህገወጥ መንገድ ሰዎችንና መሳሪያዎችን ያዘዋውራሉ። በሙስና፣ በዘመድ አዝማድና በብልሹ አሰራር ህዝብ እንዲማረር ሆን ብለው ይሰራሉ። ሶስተኛዎቹ የሐሰት ፕሮፓጋንዳውን የሚመሩ ክንፎች ናቸው። መደበኛውንና ማህበራዊን ሚዲያ በመጠቀም የህዝቡን ሰላም ይረብሻሉ። በጦር ሜዳ ሲሸነፉ፣ ሴራዎቻቸው ሲከሽፉባቸው፣ በሰልፍና በአመፅ የሚወድቅ መንግስት ሲያጡ የመጨረሻ አማራጫቸውን በመጠቀም ላይ ይገኛሉ። የሐሰት ታሪክ ይፈጥራሉ። የሐሰት መረጃ ይቀምራሉ። የሽብር ወሬ ያደራሉ። የሁከት ዜና ይፈበርካሉ። የፖለቲካ፣ የአስተዳደርና የጸጥታ ተቋማት ከህዝቡ ጋር ተቀናጅተው በሚሰሩት ስራ የጥፋት ኃይሎች ዓላማ እንዳይሳካ አቅማቸው ምኞታቸውም ከንቱ ሆኖ እንዲቀር ለማድረግ ተችሏል። ከነዚህ ሀገራዊ የጸጥታ ሁኔታዎች በተጨማሪ ዓለም አቀፋዊና ቀጠናዊ ሁኔታዎችም በደህንነት ምክር ቤቱ በጥልቀት ታይተዋል። የዓለም የኢኮኖሚ ሁኔታ፣ እየተከሰቱ ያሉ ውጥረቶች፣ የሽብር እንቅስቃሴዎች፣ እየታወኩ ያሉ የዓለም አቀፍ የንግድ መስመሮች፣ እየፈረሱ እና እየተዳከሙ የሚገኙ ሀገሮች፣ እየተበራከቱ ያሉ የሳይበር ጥቃቶች፣ እየተነጣጠሉ ያሉ ነባር ዓለም አቀፋዊ ትብብሮች፣ እየተፈጠሩ ያሉ አዳዲስ ዓለም አቀፋዊ ጥምረቶች በሀገራችን ላይ ሊያሳድሩት የሚችሉ ተጽዕኖ በዝርዝር ውይይት ተደርጎበታል። የተቀመጡ አቅጣጫዎች፦ ሰላም፣ ጸጥታና ደህንነት ከፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታዎች ጋር የተሳሰሩ ናቸው። ፖለቲካዊ ብስለት፣ ኢኮኖሚያዊ እድገትና ማህበራዊ መረጋጋት የአንድን ሀገር የሰላም፣ የጸጥታና የደህንነት ሁኔታዎችን ያሻሽላሉ። ከዚህ አንጻር በሀገራችን የተጀመሩ ሪፎርሞችን ወደ ማጽናት ምዕራፍ ማድረስ ይገባናል። አምራችነትን ማበረታታት፣ የሲቪል ሰርቪስ ሪፎርምን በተያዘለት ጊዜና ደረጃ መተግበር፣ ለወጣቶች ስራ መፍጠርና ማሰማራት፣ የሰዎችንና የሸቀጦችን ዝውውር ይበልጥ ማቀላጠፍና ሰላማዊ ማድረግ፣ ኮንትሮባንድንና ህገወጥ ንግድን መቆጣጠር፣ የመሰረተ ልማትን ደህንነት በህዝብና በጸጥታ አካላት ማረጋገጥ፣ የተጀመሩ ኢኒሼቲቮችን በመፍጠርና መፍጠን ስልት ይበልጥ ውጤታማ ማድረግ፣ የበልግና የክረምት ስራዎችን በተገቢ እቅድና አመራር ለውጤት ማብቃት፣ የትምህርትና የጤና አገልግሎቶች በየትኛውም አካባቢ ፈጽሞ እንዳይቋረጡና የተቋረጡትም እንዲቀጥሉ ማስቻል አስፈላጊ ነው። ለዚህም የሚመለከታቸው አካላት ተናበው፣ ተቀናጅተውና በጋራ አቅደው የሚፈለገውን ውጤት እንዲያመጡ አቅጣጫ ተቀምጧል። በሀገራችን በተለያዩ አካባቢዎች ያሉ ችግሮችን በሰላማዊ መንገድ በፖለቲካዊ ውይይት ለመፍታት የተጀመረው እንቅስቃሴ ፍሬ እያፈራ ነው። ይህንን ስራ ይበልጥ ውጤታማ ለማድረግ ባህላዊ መንገዶችን ጨምሮ ሁሉንም አይነት ሰላማዊ መንገዶች መጠቀም ይገባል። የሰላም መንገድን መርጠው ለሚመጡ አካላት ተገቢውን ክብካቤ ማድረግና ሰልጥነው ወደ ህዝቡ እንዲቀላቀሉ መስራት ያስፈልጋል። በሌላ በኩል ደግሞ የሰላም አማራጮችን ዘግተው ፍላጎታቸውን በኃይል ለማስፈጸም በሚንቀሳቀሱት ላይ የተጀመረውን ሕግ የማስከበር ተግባር አጠናክሮ መቀጠል ያስፈልጋል። ከኢትዮጵያ ጠላቶች ተልዕኮ እየተቀበሉ በሀገር ውስጥ ችግር ለመፍጠር የሚጥሩ ባንዳ ኃይሎች ከዕለት ወደ ዕለት አቅማቸው እየደከመ ተቀባይነታቸውም እየከሰመ መጥቷል። የገንዘብና የሰው ኃይል ምንጫቸውም እየነጠፈ ነው። ነገር ግን ፈጽመው እስኪጠፉ ድረስ ሕግ የማስከበር፣ የሰላም አማራጮችን አሟጦ የመጠቀምና ሕዝብን የማንቃት ስራዎች ወሳኝ ናቸው። ይህን ካለፈው በበለጠ ለማከናወን የሚያስችል ስልትና አቅጣጫም በደህንነት ምክር ቤቱ ተቀምጧል። ለዚህም የሚመለከታቸው የፌዴራልና የክልል አመራሮች በእቅድ የተቀመጠውን ፈጥነው በመተግበር ውጤት ማምጣት እንዲቻል አቅጣጫ ተቀምጧል። በተለያዩ መዋቅሮች ተደብቀው ሽብር የሚነዙ፣ የመንግስትን ስራ የሚያስተጓጉሉና ህዝብን የሚያማርሩ፣ የተለያዩ ሚዲያዎችን በመጠቀም የሐሰት መረጃ የሚያሰራጩ አካላትን በመረጃና በማስረጃ ላይ ተመስርቶ ለማጥራት የተከናወነውን ተግባር ምክር ቤቱ በአድናቆት ተቀብሎታል። አሁንም ቢሆን ግን እነዚህን አካላት ለማወቅ፣ ለህግ ለማቅረብና ለማጥራት የሚያስችል ስራ ይፈለጋል። ለዚህም በህግ፣ በጸጥታና በሌሎች አካላት የሚከናወነው ተግባር ተጠናክሮ መቀጠል እንዳለበት ምክር ቤቱ ወስኗል። ከሚመለከታቸው የሀገር ውስጥና የውጭ አካላት ጋር በመነጋገር እነዚህን የወሬ ጌቶች ለሕግ ለማቅረብ የተጀመሩ ስራዎች ይበልጥ መቀጠል አለባቸው። ሐሰተኛ መረጃዎቻቸውን ሕዝብ እንዲያውቅ የማድረጉ ተግባር አቅምና ስልት ጨምሮ መከናወን አለበት። ከዚህም ባሻገር አግባብነት ባላቸው የሀገራችን ሕጎች አማካይነት ተገቢውን ሕግ የማስከበር ስራን ለመስራት የሚመለከታቸው ሁሉ አቅደውና ተቀናጅተው እንዲሰሩ አቅጣጫ ተቀምጧል። የተደራጁ የኢኮኖሚ ወንጀሎችንና አሻጥሮችን ማምከን ብሎም ፈጻሚዎቻቸውን ለሕግ ማቅረብ ወቅቱ የሚጠይቀው ተግባር ነው። ከየትም አቅጣጫ የሚነሱ ሕገወጥ የሰዎች፣ የሸቀጦችና የመሳሪያዎች ዝውውሮችን የሚከላከሉና የሚያስተካክሉ ሕጋዊና ተቋማዊ አሰራሮችን መዘርጋት ተገቢ ነው። የገንዘብ፣ የኢኮኖሚና የአስተዳደር ተቋማት ከጸጥታ አካላት ጋር በመቀናጀት አስፈላጊውን አስተዳደራዊና ሕጋዊ እርምጃዎች እንዲወስዱ አቅጣጫ ተቀምጧል። የኢትዮጵያን ዓለም አቀፋዊ ተሰሚነት የሚያሳድጉ የዲፕሎማሲ ውጤቶች እየጨመሩ መጥተዋል። ይህን ይበልጥ በማስፋፋትና በማጠናከር የኢትዮጵያን ብሔራዊ ጥቅም በዓለም አቀፍ ደረጃ ማስከበር ተገቢ ነው። በተለይም ደግሞ የኢትዮጵያን የባህር በር የማግኘት መብት ለማስከበር ዲፕሎማሲያዊ፣ ሕጋዊና ሰላማዊ መንገዶችን መሰረት አድርጎ የተጀመረው ስራ በተጀመረው ግለት እንዲቀጥል የሚያስችል አቅጣጫ ተቀምጧል። በአፍሪካ ቀንድ ቀጣና ያለው ሁኔታ እንዲረጋጋ፣ ለሕዝቦች ኢኮኖሚያዊና ማህበራዊ ትስስርና እድገት ምቹ እንዲሆን፣ ውጥረቶች እንዲረግቡና ችግሮች በሰላማዊ መንገድ እንዲፈቱ ኢትዮጵያ የያዘችው አቋም ለዘላቂ ሰላምና እድገት ቁልፍ መሆኑን ተመልክተናል።
በመሆኑም በቀጠናው ላይ ተገቢ የሆነውን ሚና ለመጫወት የሚያስችል አቅጣጫ በምክር ቤቱ ተቀምጧል። ኢትዮጵያ በአሁናዊው የዓለም የፖለቲካና የኢኮኖሚያዊ ሁኔታ ውስጥ የፖሊሲ ነፃነቷን አስጠብቃ ጥቅሞቿን አስከብራ ተገቢ ሚናዋን እንድትጫወት የተሰጠው ጥበብ የተሞላው አመራር የሚደነቅ ነው። ይኸው ጥበባዊ አመራር አሁንም ተጠናክሮም ኢትዮጵያ ዓለም አቀፋዊ ፈተናዎችን ሁሉ ተሻግራ ተገቢ ሉዓላዊ ደረጃዋን እንድትይዝ ያደርጋል የሚል ጽኑ እምነት አለን። ሕዝባችንም ሰላሙን በመጠበቅና በማስከበር የጀመረውን አኩሪ ተግባር እንዲያጠናክር በዚሁ አጋጣሚ አደራ እንላለን። ወደ ሰላማዊ መንገድ የሚመጡ ታጣቂዎች ከዕለት ወደ ዕለት ቁጥራቸው እየጨመረ ነው። እነዚህን ታጣቂዎች ተቀብሎ ወደ ሰላማዊ ሕይወት ለመመለስ የህብረተሰቡ ተሳትፎ ምትክ የሌለው ነው። በመሆኑም ለዚህ ስራ የተቋቋሙ አካላት ከማህበረሰቡ ጋር ይበልጥ ተቀናጅተው እንዲሰሩ አቅጣጫ ተቀምጧል። በኃይልና በአመፅ ፍላጎትን የማስፈጸም መንገድ ከሽፏል። ውጤት እንደማያመጣም በተግባር ታይቷል። ይህንን መንገድ በማወቅም ሆነ ባለማወቅ የተቀላቀሉ ወገኖች ወደ ሰላማዊ የሐሳብ መድረክ እንዲመጡ ጥሪ እናደርጋለን። መንግስት ለሰላማዊ ውይይት ዛሬም ዝግጁ መሆኑን ደጋግመን እናረጋግጣለን። የጸጥታና የደህንነት ተቋማት የሀገርን ሰላምና ደህንነት ለመጠበቅ እየከፈሉት ያለውን መስዋዕትነት ምክር ቤቱ አድንቋል። የሀገራችን ሁለንተናዊ ብልጽግና እስኪረጋገጥ ድረስ የጀመራችሁትን የአርበኝነት ተግባር እንድታጠናክሩ ደግመን አደራ እንላለን። ዓለም አቀፉ ማህበረሰብ የኢትዮጵያን የሰላምና የልማት ስራዎች በመደገፍና እያስመዘገበች ላለችው ለውጥ እውቅና በመስጠት ላደረገው አስተዋጽኦ ምክር ቤቱ ያመሰግናል። ኢትዮጵያ በቀጠናው፣ በአህጉሩና በዓለም አቀፍ ደረጃ ሰላምንና ደህንነትን ለማረጋገጥ የነበራትንና ያላትን ከፍተኛ ሚና በመረዳት ዓለም አቀፉ ማህበረሰብ ሁለንተናዊ ድጋፉን አጠናክሮ እንዲቀጥል በዚሁ አጋጣሚ አደራ እንላለን። የሀገራችን ብልጽግና አይቀሬ ነው። ከጅምሩ የተገኙ ውጤቶችም ይህንን ይመሰክራሉ። ሪፎርሞቻችንና ኢኒሼቲቮቻችን ፍሬ እያፈሩ ናቸው። ፈተናዎች እያለፉ፣ ቋጠሮች እየተፈቱ፣ ችግሮች እየተቀረፉ በመሄድ ላይ ናቸው። የኢትዮጵያ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ሚና ይበልጥ እየተጠናከረ መጥቷል። የሰላም፣ የጸጥታና የደህንነት ስራዎቻችንን ይበልጥ አጠናክረን ተቀናጅተንና ተናበን በማከናወን የሕዝባችንን እርካታ ለማረጋገጥ ያለንን ዝግጁነት በዚህ አጋጣሚ እናረጋግጣለን።
የትግራይ ክልል አካታች ጊዜያዊ አስተዳደር ፕሬዝደንትነት የስልጣን ርክክብ ሲደረግ የተዘጋጀው የተልዕኮ አፈጻጸም ቃል ኪዳን ሰነድ በፕሪቶሪያው ስምምነት መሰረት ሰላምን የሚያጸና መሆኑ ተገለጸ። ከሰላም ስምምነቱ የተቀዳው የቃል ኪዳን ሰነዱ በጅምር ላይ የቀረውን ተፈናቃዮችን የመመለስ፣ ታጣቂዎችን ትጥቅ የማስፈታትና ሌሎች ቁልፍ ጉዳዮች የተካተቱበት ነው ተብሏል። ይመራደም።
የፕሪቶሪያውን የሰላም ስምምነት ተከትሎ በትግራይ ክልል ጊዜያዊ አስተዳደር በማቋቋም ወደ ስራ ከተገባ በኋላ በአቶ ጌታቸው ረዳ ርዕሰ መስተዳደርነት ገና ቀሪ ስራዎች ቢኖሩም የማህበራዊ፣ ኢኮኖሚያዊና ሌሎች አዎንታዊ እንቅስቃሴዎች ባለፉት 2 ዓመታት ተከናውነዋል። ሕጉን መሰረት አድርጎ የተጠናቀቀው የጊዜያዊ አስተዳደሩ ርዕሰ መስተዳደር ጌታቸው ረዳ ኃላፊነትም አዲስ የስልጣን ርክክብ ተደርጎ በሌተናል ጄኔራል ታደሰ ወረደ ተተክቷል። ይህ ሰላማዊ ሽግግር ሲደረግ ታዲያ የትግራይ ክልል አካታች ጊዜያዊ አስተዳደር የተልዕኮ አፈጻጸም የቃል ኪዳን ሰነድ ተዘጋጅቶ አዲስ የተሰየሙት ርዕሰ መስተዳደር ፊርማቸውን አስቀምጠውበታል። ከሰላም ስምምነቱ የተቀዳው የቃል ኪዳን ሰነዱ በዋናነት 8 ጉዳዮችን ዘርዝሮ ያስቀመጠ ሲሆን በጅምር ላይ የሚገኘውን ተፈናቃዮችን የመመለስ፣ ባለፉት ወራት ተጀምሮ የተቋረጠው ታጣቂዎችን ትጥቅ የማስፈታት ስራን ማስቀጠልና ሌሎች ቁልፍ ጉዳዮችንም ይዟል። እነዚህን በመተግበርም የተጀመረውን የህዝቡን ዘላቂ ሰላም የማረጋገጥ ስራ በቀዳሚነት ሊሰራ እንደሚገባ የቀድሞ ጊዜያዊ አስተዳደሩ ርዕሰ መስተዳደር ጌታቸው ረዳ ገልጸዋል።
ከሰልፎችና ከስብሰባዎች ይልቅ ስራዎች ላይ ትኩረት ማድረግ የህዝባችንን ችግር፣ የህዝባችንን ስቃይ የምናሳጥርበት ሁኔታ እንደምንመርጥ ያለኝን እምነት መግለጽ እፈልጋለሁ። በዚህ አጋጣሚ እነዚህን ስራዎች ለመስራት የህዝቡን የለውጥ የሰላም ፍላጎት ተጠናክሮ እንዲቀጥል ለማድረግ የተጀመረ እንቅስቃሴ ውስጥ በቅን ልቦና በሁሉም አቅማችን የምንረባረብ መሆኑን፣ እኔም በግሌ አቅሜ የፈቀደውን ሁሉ የምሰራ መሆኑን በዚህ አጋጣሚ ማረጋገጥ እፈልጋለሁ።
የማስፈጸሚያ ቃል ኪዳን ሰነዱን በመፈረም ኃላፊነቱን የተረከቡት ሌተናል ጄኔራል ታደሰ ወረደ ሰላሙን አጽንቶ የህዝቡን ጥያቄዎች እንዲፈቱ ማድረግ ቀዳሚ ስራ ነው ብለዋል።
ዋናው ቀጣይ ስራም ሰላምን ይዞ ሰላምን አረጋግጦ የህዝቡ ጥያቄን መፍታት፣ ፕሪቶሪያ ስምምነትን ሙሉ በሙሉ እንዲተገበር ማድረግና በዛ መጠን አሁን ያለውን ውጥረት እንትን ሆኖ ተረግቦ ሁሉም ያለው የፖለቲካ አካሄዳችን ለውጥ የምናደርግበት የወጣቱ የለውጥ ፍላጎትም የምናሳካበት ቢያንስ ቢያንስ ትንሽ መልክ የምናስይዝበት አይነት ሁኔታ ይፈጠራል የሚል ግምት አለኝ።
በንግግርና በሕግ አግባብ የተደረገው የስልጣን ሽግግር ከዚህ በኋላ ባህል መሆን አለበት ያሉት ጠቅላይ ሚኒስትር አብይ አህመድ የህዝቡ ሰርቶ የመለወጥ መሻትውን እንዲሆን የፌዴራል መንግስትም ድጋፍ እንደሚያደርግ ተናግረዋል።
እንደሚወራው ሳይሆን በሰላም፣ በንግግር፣ በህግ አግባብ የስልጣን ሽግግር የማድረጉ ሂደት ባህል እንዲሆን እና የኢትዮጵያም መለኪያ ገጽታ እንዲሆን እየተመኘው፣ አቶ ጌታቸው ረዳ ባለፉት ጊዜያት ካደረጉት በተጨማሪ በሚቀጥሉት ጊዜያት ከፌዴራል መንግስትም ከክልሉ መንግስትም በ political አውድ ውስጥ አዎንታዊ ሚና እንደሚጫወቱ ያለኝን እምነት ለመግለጽ እወዳለሁ።
ዘላቂ ሰላምን አምጥቶ ክልሉን ለዲሞክራሲያዊ ምርጫ ዝግጁ ማድረግ፣ ከሀገር ሉዓላዊነትና ከፕሪቶሪያው የሰላም ስምምነት ያፈነገጡ እንቅስቃሴዎችን ማስቆም፣ የክልሉ የሚዲያና ኮሚኒኬሽን ስርዓት የሀገሪቱን ህዝቦች ትስስር በሚያጠናክር መልኩ መሆን እንዳለበት የሚያስቀምጠው የቃል ኪዳን ሰነዱ የቀጣይ አንድ ዓመት የጊዜያዊ አስተዳደሩ የማስፈጸሚያ አቅጣጫ ሆኖ ወደ ስራ ገብቷል።
ዜና ኢትዮጵያችን ቀጥሏል። ቀደም ሲል በተከታተላችሁት ጉዳይ በተለይም የትግራይ ክልል አካታች ጊዜያዊ አስተዳደር ፕሬዝዳንትነት ርክክብን ተከትሎ የተልእኮ ማስፈጸሚያ ሰነድ ቃል ኪዳን ተፈርሟል። ይህን ጉዳይ ታዲያ በምን መልኩ የፕሪቶሪያ ሰላም ስምምነት ሙሉ በሙሉ እንዲተገበር ያግዛል? ምን ጉዳዮችስ ይዟል? አጠቃላይ የፖለቲካ ባህል ሽግግሩ ላይስ ምን አይነት አንድምታ ይኖረዋል የሚለውን በስፋት ልንመለከት ቀደም ሲል እንደጠቆምናቸው እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የዓለም አቀፍ ግንኙነትና የዲፕሎማሲ ምሁር የሆኑት እያሱ ኃይለ ሚካኤል ናቸው። ከእሳቸው ጋር ቆይታ እናደርጋለን። እጅግ አድርገን እናመሰግናለን እንግዳችን። ቀደም ሲል እንግዲህ እንዳልነው እንደተከታተሉት በተወሰነ መልኩ በዘገባችንም የፕሪቶሪያውን ስምምነት በመተግበር እንግዲህ እስካሁን የተከናወኑ ተግባራት ዘላቂ ሰላምን ከማምጣት አኳያ እንዴት ይታያሉ፣ እንዴት ይገመገማሉ የሚለውን ጉዳይ እናንሳና ሌሎችንም እናስከትላለን።
መልካም። እንደዚህ አይነት በጦርነት ውስጥ ወይም ጦርነት ካለፈ በኋላ የሚከሰቱ የሶስተኛ ወገን ድርድሮች ቀጠናዊ ሰላምን የአካባቢውንም ሰላም የሚያጠናክሩና ዘላቂ ሰላምን በአገሪቱም የሚያመጡና በወቅቱ የነበረውን የልዩነት የሚፈታ ነው። ወይም ግጭት የምንለው በአጠቃላይ የሀሳብ ልዩነትና የርዕዮተ ዓለም ልዩነት ወይም የጥቅም ልዩነት የምንለው ነው። ይህ ተደምሮ በሁለትና ከዛ በላይ በሆኑ ኃይሎች መካከል የሚፈጠር ሁነት ነው። እንደዚህ አይነት ግጭቶች ደግሞ ሄደው ሄደው በጊዜ ሂደት ወይም በአደራዳሪዎች ጣልቃ ገብነት ወይም ወቅቱና ጊዜው በሚፈቅደው ልክ ሰላም የሚፈጠርበትና ይሄ የ conflict resolution ወይም የግጭት የሚፈታበት ሂደት ይመጣል። የፕሪቶሪያ ስምምነትም አንዱ በኢትዮጵያ ውስጥ ተከስቶ ለነበረው ጦርነት ወይም የሁለት ኃይሎች ግጭት መፍትሄ ተደርጎ የሚወሰድና መፍትሄው መነሻና ቀጣይ ሰላምን ለመገንባት የሚያስችል framework ወይም ድርድር ወይም ስምምነት ነበረ። በዚህም መሰረት ከድርድሩ በኋላ የተለያዩ ስራዎችን almost ላለፉት 2 ዓመት ከ7 ወር እንደተሰራ ይታወቃልና በአንድ ጊዜ ሰላምን ማምጣት አይቻልም። ነገር ግን ያ ስምምነት የነበረውን ግጭት ወይም ጦርነት ያስቀረና ቀጠናውን የበለጠ የተረጋጋ ሊያደርግ የሚችልና በሁለቱም በኢትዮጵያ መንግስትም ጠንከር ያለ እርምጃ የተሄደበትና ጉዳዮችን ለማስፈጸም የተሄደበት ነበር። ለምሳሌ የኢትዮጵያ አየር መንገድ ወይም እንደዚህ የፌዴራል ተቋማት በክልሉ ላይ ተግባራትን ወይም ተዘግቶ የነበሩ ስራዎችን እንዲሰሩ የተደረገበት፣ የህዝቦች ህዝብ ለህዝብ ግንኙነት እንዲጠናከር የተደረገበትና የኢትዮጵያ መንግስት ባለስልጣናት በክልሉ በመገኘት ለምሳሌ የኢትዮጵያ ፓርላማ አፈጉባኤ ሄደው ጉብኝት ያደረጉበት፣ ከጎረቤት ክልሎች አመራሮች ጋር ግንኙነት የተደረገበት ነበር። እንዲህ አይነት ስምምነቶች ደግሞ ቀጠናዊ ሰላምን የሚያጠናክሩና የኢትዮጵያን የውስጥ ሰላም የሚያጸኑና ያንን የፕሪቶሪያን agreement በመመስረት ደግሞ ደረጃ በደረጃ የሚሰሩ ስራዎችን የሚያካትት ነበር። ለምሳሌ አንደኛው የዚህ የ disarmament ጉዳይ ወይም የዚህ የ demobilization የምንለው በተወሰነ መልኩ የተሰሩና የተጀመሩ ጉዳዮች አሉ።
ትጥቅ ማስፈታቱ፣
ለምሳሌ ትጥቅ ማስፈታቱ፣ በተለይም የዚህ ከበድ ያሉ መሳሪያዎች እንደ ታንክና የመሳሰሉት ወደ መንግስት እንዲገቡ የተደረገበት ሂደት አለ። ሌላኛው ደግሞ የዚህ የ humanitarian aid ወይም crisis በነበረበት ወይም የዚህ የሰብአዊ እርዳታው ወይም ድጋፍ እንዲጠናከር የተደረገበት ሂደት አለ።
ድጋፍ።
ነገር ግን ብዙ የሚጠበቅና የሚጠናከሩ ስራዎች ያሉበት የሚጠበቅ ስራ ያለበት ነው። እንደ አጠቃላይ ስናየው ያለፉትን 2 ዓመታት ተኩል ውስጥ የተለያዩ stakeholder ኦች ያሉበት ግጭት እንደነበረ ሁሉ ግጭቶቹን ለመፍታት ደግሞ መፍትሄ ያስፈልጋል። መፍትሄውን ለማምጣት ደግሞ ቀስ በቀስ የሚመጡ ሂደቶች አሉ። የፖለቲካ ፓርቲዎች፣ ርዕዮተ ዓለሞች ወዘተ የሚሳተፉበት ስለሆነ ማለት ነው።
መልካም፣ ሁለት ጉዳዮችን እናንሳ እስኪ። መጀመሪያው የስልጣን ሽግግሩ የፖለቲካ ልምምድን ከማዳበር አኳያ እንደው እንዴት ይታያል የሚለው ጉዳይ ነው። ሌላው ክልሉን ወደ ተጠናከረ ሰላምና መልሶ ግንባታ በማስገባት በኩል ከአዲሱ አስተዳደር ምን የቤት ስራዎች ይጠበቃሉ?
መልካም። የፕሪቶሪያው ስምምነትንም ሆነ ትላንትና የተደረገውን የዚህ የቃል ኪዳን ሰነዱን ብንመለከት የክልሉን ሆነ የአገሪቱን ወይም የፌዴራል ሪፐብሊኩን ሰላም የሚያጸናና የተሻለ ወይም ወደ ተሻለ አካሄድ የሚወስድ ነው። በክልል ውስጥ የተለያዩ ችግሮች አሉ። እነኛን ችግሮች ሊፈታ በሚያስችል መልኩ ሊሰራ ይገባል። የመጀመሪያው የሰላም ሂደቱ ከዚህ ቀደም ከነበረው የተለያዩ ኃይሎች በመሳሪያ ወይም በአፈሙዝ ከሚያደርጉት በመውጣት በድርድርና በሀሳብ ክርክር የስልጣን ሽግግር የተደረገበት ነው ብለን መውሰድ እንችላለን። ሁለተኛው እንዲህ አይነት ድርድሮች ቀጥለው በሌሎች ቦታዎችም ላይ መስተካከል ካለበት መስተካከል ያለበት እየተስተካከለ እየተሻሻለ የሚሄድበትና ከታች ከዚህ ከ grassroot ከምንለው ወይም ከታችኛው ማህበረሰብ ጀምሮ ከወረዳ እስከ ክልል፣ ከክልል እስከ ፌዴራል ድረስ ያሉ ጉዳዮች ሊፈቱ የሚችሉበት የውይይት አምዶችን ወይም አውዶችን መፍጠር የሚያስችልና በቀጣይ ክልሉን የበለጠ ውጤታማ ሊያደርግ የሚችሉ ስራዎች ይጠበቃሉ። ትላንት እንዳየነው ከጠቅላይ ሚኒስትሩ የተሰጠውንም አቅጣጫ ከአዲስ ከተሾሙት አመራርም ጋር ስንሄድ ግጭቶችን የመፍታት ፍላጎትና የተሻለ ስራን መስራት እንደሚፈለግ የታየበት፣ ነገር ግን challenge ኦች አይኖሩም ወይም ውስንነቶች አይኖሩም ማለት አይደለም። የፕሪቶሪያ ስምምነት ያስቀመጣቸውንና ትላንት ቃል ኪዳን ሰነዱ ላይ የነበሩትን ከማስፈጸም አኳያ በጣም መናበብና መነጋገር የሚጠይቅ ነው። ለምሳሌ የክልሉ rehabilitate ማድረግ፣ በተለይም በግጭት የቆየ ክልል እንደመሆኑ መጠን የክልል ከክልል ባለፈ እንደ ሀገር በፌዴራል እንደዚሁም የትላንት የነበሩ የኢጋድ፣ የአፍሪካ ህብረትና የመሳሰሉ አካላት የተሻለን ሰላም ሊፈጥሩ የሚችሉ፣ ለምሳሌ ክልሉ ላይ ያለውን የአቅም ውስንነት ሊፈታ የሚችል የተለያየ የገቢ ማሰባሰቢያ ፕሮግራሞችን፣ የ rehabilitation፣ በተለይም የ healing የምንለው ወይም የመዳንና መልሶ ግንባታ ስራዎች ሊሰሩና የ infrastructure ወይም መሰረተ ልማቶችን ማጠናከር፣ ክልሉን ከሌሎች ክልሎች ጋር ሊያስተሳስሩ በሚችሉ ጉዳዮች ላይ መነጋገር፣ በተለይም ይሄ ladder tree እንለዋለን እና ከላይ እስከ ታች የወረደ የግንኙነት ማጠናከር እና የጎረቤት ክልሎችን ደግሞ የማቅረብ ስራዎች ያስፈልጋሉ።
የመዳን አይነት መልሶ ግንባታ ስራዎች። መልካም። ኢያሱ ኃይለ ሚካኤል የዓለም አቀፍ ግንኙነትና ዲፕሎማሲ ምሁር እዚህ ስቱዲዮአችን ተገኝተው ለሰጡ ማብራሪያ እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።
መልካም ቀን ይሁንልዎት።
ወደ ቀጣዩ ዜናችን እናልፋለን። በአማራ ክልል የምክክር አጀንዳ ማሰባሰብ ሁለተኛው ምዕራፍ ላይ ለሚሳተፉ ተጽዕኖ ፈጣሪ ግለሰቦች የግንዛቤ ማስጨበጫ መድረክ መካሄድ ጀምሯል። በተመሳሳይ ባለፉት ቀናት የተለያዩ አጀንዳዎችን ሲያሰባስቡ የቆዩ የማህበረሰብ ተወካዮች አጀንዳዎቻቸውን ለተወካዮች ያስረክባሉ ተብሎም ይጠበቃል። የምክክር ሂደቱን እየተከታተለ የሚገኘው ሪፖርተራችን ሳሙኤል ወርቃየው ነው። ተጨማሪ መረጃዎችን ሊያጋራን በድጋሚ በቀጥታ መስመራችን ላይ አግኝተነዋል። ሳሙኤል፣ እንደምን ቆየህ? በባህር ዳር እየተካሄደ ባለው የምክክር አጀንዳ ማሰባሰብ ምዕራፍ ላይ የተነሱ የአጀንዳ ሀሳቦች በምን መልክ እየተስተናገዱ ነው?
አመሰግናለሁ። እንግዲህ በአማራ ክልል የምክክር አጀንዳ ማሰባሰብ ምዕራፍ እንግዲህ ከተጀመረ ዛሬ 5 ቀናትን አስቆጥሯል። እንግዲህ ዛሬ የምንገኘው ቀን ደግሞ በተለይ የባለፈው የመጀመሪያው ምዕራፍ የሚጠናቀቅበትና ከነገ ጀምሮ ደግሞ ቀጣይ ሁለተኛው ምዕራፍ የሚጀመርበትና የተለያዩ ቅድመ ዝግጅቶች የሚጠናቀቁበት ቀን ላይ እንገኛለን። እንግዲህ ባለፉት ቀናት በተለይ 10 የማህበረሰብ ክፍሎችን የወከሉ የተለያዩ ማህበረሰብ ወኪሎች በተለያዩ አጀንዳዎች ዙሪያ ሲወያዩ ቆይተው በተወካዮቻቸው አማካኝነት እንግዲህ በዛሬው ዕለት አጀንዳዎቻቸውን አስረክበዋል ለተወካዮች ማለት ነው። እንግዲህ ከነገ ጀምሮ ደግሞ ሌሎች የማህበረሰብ ክፍሎች፣ ሌሎች ባለድርሻ አካላት የአጀንዳ ማሰባሰብና ሌሎችን ተግባራት ያከናውናሉ ተብሎ ይጠበቃል። እንግዲህ በዛሬው ዕለትም በተለይ ከነገ ጀምሮ ከሚሳተፉ አካላት መካከል ለተጽዕኖ ፈጣሪዎች ስለ ምክክሩ አጠቃላይ ስለ ምክክሩ የመጣበትን ሂደትና አጠቃላይ በአማራ ክልል ምን ይጠበቃል በሚለው ዙሪያ የምክክርና በተለይም ደግሞ የግንዛቤ ማስጨበጫ መድረክ እንግዲህ በዛሬው ዕለት መካሄድ ጀምሯል ማለት ነው። በተለይ በዚሁ የግንዛቤ ማስጨበጫ መድረክ ላይ የኮሚሽነሮቹ ኮሚሽነር ዶክተር ዮናስ አዳዬና መላኩ ወልደ ማርያም ተገኝተው በተለይ የተለያዩ መልእክቶችን አስተላልፈው ነበር። በተለይ የሀገራዊ ምክክር ኮሚሽን ዋነኛ ሲቋቋም እንደ መሰረትና እንደ ዓላማ ያደረገው በተለይ እንደ ሀገር አቀፍ ደረጃ ብሎም እንደ ክልል የሚፈጠሯት የተለያዩ አለመግባባቶችን ለመፍታት የተለያዩ እውነቶችን ማፈላለግና በተለይ በህዝብና ህዝብ መካከል፣ በህዝብና መንግስት መካከል የሚፈጠሩ አለመግባባቶችን መፍታትና መተማመንን መፍጠር ነው ሲሉ በተለይ ለተጽዕኖ ፈጣሪ አካላት የግንዛቤ ማስጨበጫ መድረኩ ላይ መልእክታቸውን አስተላልፈዋል። እንግዲህ የተጽዕኖ ፈጣሪ አካላት ደግሞ በተለያዩ ተግባራት ተሰማርተው እንግዲህ ተጽዕኖ በመፍጠር ይታወቃሉና በዚሁ እንደ ሀገር ደግሞ በምትፈልጋቸው ድረስ ጊዜ ደግሞ የተለያዩ አሻራቸውን፣ የተለያዩ ሀሳቦችን በማወጣጣት አሻራቸውን ያስቀምጣሉ ተብሎ ይጠበቃልና እንግዲህ ከነገ ጀምሮ በክልሉ በሚካሄደው የአጀንዳ ማሰባሰብ ምዕራፍን በተለይ እንደ ሀገር አላግባብ ያሉ ምክንያቶች ምንድን ናቸው፣ በህዝቡ በኩል ምኖች ይስተካከሉ፣ እንዲሁም በመንግስት በኩል ምን ምን ጉዳዮችና መፍትሄዎች ይኖራሉ የሚለው በአጀንዳ መልኩ ሀሳባቸውን እንዲያንጸባርቁ በዚሁ አጋጣሚ ጥሪ ቀርቧል ማለት ነው። እንግዲህ በተለይም እነዚህ ተጽዕኖ ፈጣሪዎችም ከነገ ጀምሮ በሚካሄደው የአጀንዳ ማሰባሰብ ምዕራፍ ላይ የተለያዩ ሀሳቦችን ለማዋጣት ዝግጁ መሆናቸውን በተለይ ሲነሱ በነበሩ ሀሳቦችና ውይይቶች ሲንጸባረቁ ቆይተዋል። እንግዲህ ከነገ ጀምሮ እነዚህ ተጽዕኖ ፈጣሪዎችን ጨምሮ ሌሎች ባለድርሻ አካላት በማሳተፍ ሁለተኛው ምዕራፍ የሚጀምር ይሆናል። እኛም እንግዲህ እነዚህን ሁነቶች የተካተሉ መረጃዎች እናደርሳለን። እንግዲህ ዛሬ ከሰዓት ደግሞ በተለይ ከደቂቃዎች በኋላ ደግሞ በአጠቃላይ በባለፉት ቀናት የነበሩ ሁነቶች ላይ የተገኙ ተጨባጭ ለውጦች፣ የተገኙ ውጤቶች ምንድን ናቸው፣ በቀጣይስ ምን ይጠበቃል በሚለው ዙሪያ የተለያዩ ኮሚሽነሮች መግለጫ ይሰጣሉ ተብሎ ይጠበቃል። እንግዲህ ይህን መግለጫና ሌሎችንም መረጃዎች አካተን ደግሞ በምሽቱ የዜና ሰዓታችን እንግዲህ ሌሎች መረጃዎችን አጠናክረን ወደ እናንተ የምናደርስ ይሆናል። እንግዲህ የዛሬ ውሎ ለጊዜው ይህን ይመስላል።
ሳሙኤል፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክሎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቡ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከሎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የተወዳጁ ተመልካቾቻችን፣ ዜና ኢትዮጵያችን ላይ ትገኛላችሁ። ወደ አጀንዳ ጉዳያችን አልፈናል። በምሽት አገልግሎት እንዲሰጡ የሚያደርጉና የአገልግሎት ሰዓቶችን የሚያራዝም ውሳኔ ተወስኖ የሕግ አግባብ የአሰራር ማሻሻያዎች ተደርገው እየተገበረ ይገኛል። እዚህ ጉዳይ ላይ ሰፋ ያለ ቆይታ የምናደርግ ይሆናል። በአዲስ አበባ ከተማ የተጀመረው የምሽት ንግድ ተቋማትና ትራንስፖርት አገልግሎት አሰጣጥ ለነጋዴው ማህበረሰብና ለተጠቃሚው መልካም መሆኑን የተለያዩ የማህበረሰብ ክፍሎች ተናገሩ። እንዲሁም ለእንቅስቃሴው እንቅፋት የሆኑ ችግሮች መቀረፍ እንዳለባቸውም ጠቁመዋል። ባልደረባችን ብሩክታይት አስራት አገልግሎቱን በምሽት ተመልክታ የሚከተለውን ዘገባ አዘጋጅታለች።
በአዲስ አበባ ከተማ የሚገኙ የንግድ ተቋማትና የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች እስከ ምሽቱ 3 ሰዓት ተኩልና 4 ሰዓት አገልግሎት እንዲሰጡ ደንብ ጸድቆ ከመጋቢት 10 ቀን 2017 ዓ.ም ጀምሮ ወደ ስራ ገብቷል። ታዲያ እኛም ይህ አገልግሎት ከተጀመረ በኋላ ድባቦቹ እንዴት ናቸው፣ እንዲሁም ደግሞ ተጠቃሚዎች ውስጥ ነጋዴዎች ውስጥ ያላቸው ስሜት ምን ይመስላል የሚለውን በተለያዩ አካባቢዎች ዞር ዞር ብለን ጠይቀናል።
በተነገረን መሰረት በሰዓቱ ለተገልጋዩ አገልግሎት እየሰጠን ነው። ችግር የሚፈጥርብን ነገር የለም። ጥሩ እየሰራን ነው። በሰዓቱ እንትን እያለ ነው መንግስት በነገረን መሰረት።
ለስራም እና ደግሞ ለ customer ም፣ ያው customer ም ያው አሁን መጥቶ ስትመልሺ እስከ 5 ሰዓት እንቀራሽ ደስ ነው። ምክንያቱም አንድ እርቦት የሚመጣ ሰው አለ ወይ ከመንገድ የሚመጣ ሰው አለ እና ደግሞ ያው ለዛ ሰውም አሪፍ ነው እና መቆየቱ ለኛ አሪፍ ነው እንደው።
የማምሸት አጋጣሚው ብዙ ነው። ስለዚህ በማንኛውም ሰዓት አገልግሎቱን ማግኘት መቻሉ በራሱ በጣም ትልቅ ነገር ነው። ብዙ ጊዜ መንገዱ አስፈሪም ስለሆነ ለስጋታችን እንዲቀንስ ብለን በትራንስፖርት መጠቀምሽ አይቀርም። ወይ ራይድ ነው የምትጠቀሚው ወይ ላዳ ታክሲዎችን ነው የምትጠቀሚው።
ከዛ የተረፈ ሌላ አይነት አገልግሎት ማግኘት ስለማንችል ለእንደዚህ አይነት ወጪ መዳረጋችን አይቀርም። ስለዚህ ያው ወጪ save የሚያደርግልን ትልቅ አገልግሎት ነው ብዬ ነው ማምነው።
እንደውም በምሽት ነው ተረጋግተንም የምንሰራው። አገልግሎቱም ደግሞ ታክሲውም ተረጋግተን ነው ትራንስፖርት የምናገኘው። ለእኛ ብዙ ጥቅም አለ። በፊት ላይ ያው በራይድ ምናምን ነው፣ አንደኛ ትርፍ ሳንቲም ነው የምናወጣው። በፊት ላይ በጣም ችግር ነበር። አሁን ግን ከዚህ ተሻሽሎ አዲስ በወጣው አዋጅ እኛም እየተገበር ነው፣ እነሱንም አገልግሎት እያገኘን ነው። አሁን ምንም አይነት ችግር የለም።
ተዟዙረን እንግዲህ ሀሳባቸውን የጠየቅናቸው ሰዎች ሀሳባቸውን፣ ስሜታቸውን አጋርተውን ነበረ። ከዛ መካከል እንግዲህ አንዳንዶቹ የተለያዩ ችግሮች እንዳሉ ተናግረው ነበረ። ያ ችግርም እንዲቀረፍላቸው ሀሳባቸውን አጋርተውናል።
ስራው እስከ 3:30 መሆኑ እኛም አንጠላው ነበር፣ ጥሩ ነበር፣ ቆንጆ ነበር። እኛም ያው መሸጥ ነው የምንፈልገው። ነገር ግን 3:30 አምሽተን ስንወጣ ቤታችን ሩቅ ነው። ለምሳሌ እኔ አስኮ አዲስ ሰፈር ነኝ። ቡራዮ የሚሄዱ ልጆች አሉ፣ ከዛም በላይ የሚሄዱ ልጆች አሉ። እንወጣለን፣ ታክሲ አናገኝም።
እየሰራን ነው ያለነው፣ አሪፍ ነው። ግን ጎን ለጎን የታክሲና የጸጥታ ሁኔታ ቢታሰብበት ደስ ይለኛል። መንገድ የምትሄጂበት መንገድ ሰላምና ጸጥታ ነገር የሚጠብቅሽ ሰው ጎን ለጎን ሲኖር ይመረጣል። ሌላው ታክሲ ስትሄጂ እጥፍ ነው የምትከፍይው። አሁን 50 ብር የምትከፍይው ነበር፣ 100 ብር ነው የምትከፍይው። 10 ብር 15 ብር ነው የምትከፍይው። እሱንም ጎን ለጎን አስተያየት ብትሰጡበት ደስ ይለኛል። ሌላው አሪፍ ነውና ቢለመድ ከዚህም የተሻለ ለስራው እንደውም አመቺ ስራ ኖሮ ማምሸት እኮ ከዛም በላይ ብታመሺ ችግር የለውም።
ትራንስፖርትም 24 ሰዓት ቢያገለግል ሱቆችን ቢሰሩ ምንም አይደለም። ጸጥታውን ግን ለምሳሌ ከኛ እቃ ገዝቶ ሲሄድ ሰው ላይ አደጋ ቢደርስበት ቅር ይለናል። ትራንስፖርትም ታውቃላችሁ፣ ትራንስፖርት ተጠቅመው ብዙ ችግር የሚፈጥሩ ሰዎች አሉ። የትራንስፖርት ስራ ላይ የትራንስፖርት መኪና ይዘው ይህንንም ጸጥታውን ነገር የጸጥታ አካላት በደንብ ሊጠብቁ ይገባል።
አሁን እንግዲህ ሰዓቱን እንደምንመለከተው 5 ሰዓት ሊል ነው። በዚህ ሰዓትም ግን ሰዎች እየተንቀሳቀሱ ግብይት እያካሄዱ የተለያዩ ተሽከርካሪዎችም እየተንቀሳቀሱ ይገኛሉ። እንደተመለከት ነው እንግዲህ በተለያዩ ስፍራዎች የነበረን ቅኝት ይህን ይመስላል።
ይህንን ጉዳይ በስፋት እንመለከተዋለን። ጉዳዩን በተመለከተ ተጨማሪ መረጃዎችን ሊያጋሩን ደግሞ የአዲስ አበባ ንግድ ቢሮ የንግድና ግብይት ዘርፍ ኃላፊ ፍስሐ ጥበቡ እዚህ ስቱዲዮ ይገኛሉ። ተጨማሪ መረጃዎችን ከሳቸው እንጋራለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ መመሪያው ሲወጣ በተለይ የትኞቹን አገልግሎት ሰጪ ተቋማት ታሳቢ ያደረገ ነው? ምን ያክልስ ደግሞ የተጠቃሚውን ወይም የሸማቹን ፍላጎት ታሳቢ ያደረገ ነው የሚለውን ጉዳይ እናስቀድም።
እንግዲህ መመሪያው ሲወጣ ታሳቢ ያደረጋቸው ነገሮች አገሪቱ አሁን የስራ ባህል እያደገ መጥቷል። በተለይ 24/7 ከተማ አስተዳደሩ አዲስ አበባን ለመለወጥ እያደረገ ባለው ጥረት ውስጥ የተገኙ ስኬቶች የዚህ የምሽት ስራ ወጥነት ባለው መንገድ በሁሉም ቦታ እንዲደረግ እንደ መነሻ ተወስዷል። ሁለተኛ የስራ ባህል እየተሻሻለ መጥቷል። ከዚህ በፊት አንድ ኮንስትራክሽን ለመጨረስ አመታት ይፈጅ የነበረ በሳምንታት በወራቶች ውስጥ ከፍተኛ ለውጥ ማየት ችለናል። ይሄ 24 ሰዓት በመስራት የተገኘ ነው። ስለዚህ የስራ ባህል እየተሻሻለ መጥቷል። አዲስ አበባን ልዩ ማድረግ አለብን። በስሟ የሚመጥን ቦታ ላይ ማስቀመጥ ይኖርብናል። የኢኮኖሚ እድገቷን ማፋጠን አለብን ብለን ተነስተናል። ስለዚህ ኢኮኖሚ እድገቷ እየተፋጠነ ይገኛል። ተወዳዳሪ ከተማ እንድትሆን እየተሰራ ይገኛል። ኢኮኖሚው ደግሞ በመሰረተ ልማቱ እየተሰራ ባለው የመሰረተ ልማት ከፍተኛ የሆነ መነቃቃት ፈጥሯል። ስለዚህ ይህን ታሳቢ አድርገን ከዚህ በፊት የነበሩ የምሽት አገልግሎቶች ወጥነት ባላቸው መንገድ ወደ ሁሉም ቦታ በተለይ በዋና ዋና መንገዶች ላይ ተግባራዊ እንዲሆኑ መመሪያ ወጥቷል። እንግዲህ እኛ እስካሁን ግንዛቤ ላይ ነው ያለነው፣ እያወያየን ነው። በመጀመሪያው ዙር ላይ በዋና ዋና ክፍለ ከተማ ወረዳና በማዕከል በዋና ዋና አመራሮች የሚመራ መድረኮችን አካሂደናል። ሰሞኑን ደግሞ በቤት ለቤት ግንዛቤ ስንሰጥ ቆይተናል።
አሁን በእኛ assessment የመረጃ ችግር ያለበት ነጋዴ የለም። በተለያየ መንገድ መረጃውን አግኝቷል። በተሟላ መንገድም ስራውን ጀምሯል ብሎ ማንሳት ይቻላል። በተለይ በዋና ዋና መሀል ከተሞች በሚገኙ ክፍለ ከተሞች ላይ ተጀምሯል ብለን ነው የኛም ሰራተኞች feedback እየሰጡን ያሉን።
መልካም
ከ116 በላይ አመራሮች ተመድቧል። ከ1200 በላይ ሰራተኞች በ shift እንዲሰሩ አድርገናል። ስራው ጥሩ እየሄደ ነው ማለት ነው።
መልካም። አቶ ፍስሐ፣ በተለይ አሁን ካነሱት አኳያ የመመሪያው መሻሻል በዜናችንም ቀደም ሲል ባልደረባችን ብሩክታይት እንዳሳየችን ያሉ አገልግሎቶች ላይ ሰዎች ደስተኞች መሆናቸውን የገለጹበት አግባብ አለ። ከዚህ ጎን ለጎን ደግሞ የሚነሱ በተለይ ምሽት ላይ ነው አገልግሎቶቹን ሰጥተው ወደ የቤቶቻቸው ሲሄዱ ጨለማ ነው፣ ከስርቆት ጋር የተገናኙ የጸጥታ ችግሮች፣ ስጋቶች አሉባቸው አንደኛው ነው። በሌላኛው መልኩ ደግሞ የትራንስፖርት እጥረቶች አሉ። ትራንስፖርት ቢያገኙም ከአግባብ ውጭ ክፍያ እንዲከፍሉ ይጠየቃሉ የሚሉ እንደዚህ አይነት ቅሬታዎችን በምን መልኩ ለመፍታት አቅዳችሁ ነው መመሪያውን ተግባራዊ ለማድረግ የወሰናችሁት?
ይሄ እንግዲህ መመሪያው በቅንጅት የሚሰራ መመሪያ ነው። ከተማ አስተዳደሩ መመሪያውን ሲያወጣ የሚመለከታቸው ባለድርሻ አካላት፣ አስፈጻሚ አካላት መመሪያውን ተግባራዊ እንዲያደርጉ በደንቡ ላይ ተቀምጧል። ደንብ ነው። ከዚህ ተነስቶ እንግዲህ በቅንጅት ነው እየሰራን ያለ ነው። ግብረ ኃይል አለ። ይህን የሚመራ በክቡር ምክትል ከንቲባ የሚመራ ግብረ ኃይል አለ። ቅድም የጠቀስሻቸውን ሴክተሮች ያካተተ። ስለዚህ ጸጥታው የጸጥታውን ስራ እየሰራ ነው የሚገኘው። የትራንስፖርቱም የትራንስፖርቱን ስራ እየሰራ ነው የሚገኘው። የንግድ ቢሮም የንግድ ስርዓቱ ጋር የተገናኘ ስራ እየሰራ ነው የምንገኘው። በጋራ ደግሞ እየገመገም ነው ያሉትን ጉድለቶች እየፈታን መጥተናል። አሁንም ከጸጥታ ጋራ ከትራንስፖርት ጋር ችግሮች ካሉ የሚመለከታቸው አካላት በጋራም እየገመገምን ስለመጣን ይፈታሉ ብለን ነው የምናስበው ማለት ነው።
እንግዲህ በተለይ ይሄ የጠንካራ የሆነ የስራ ባህልን ከመፍጠር አኳያ በጣም የሚበረታታ እንደሆነ ነው የማምነው። ከዚሁ ጋር በተገናኘ በርካታ ሀገራትም ባላቸው ጠንካራ የስራ ባህልና በዜጎቻቸው ጥረት ነው ከፍ ወዳለ ደረጃ ሊደርሱ የሚችሉት። እነዚህ የንግድ ተቋማት ሰዓት በምሽት ተመድቦላቸው መስራታቸው ደግሞ በቀን በፀሐይም አንዳንድ ጊዜ ውጤታማ መሆን የማይቻልባቸውን ጊዜያት የበለጠ አካክሶ ለመስራት እድል የሚፈጥር ይመስለኛል። ከዚህ አኳያ የጎዳና ላይ ንግዶችም የስራ እድል እንደወጣላቸው እየተሰማ ነው የሚገኘው። ይህን እንዴት ነው ለማስተናገድ የታሰበው? ከዛ ውጪ ባህሉን ለመትከል ጊዜና ሁኔታም ጭምር ስለሚፈልግ፣ ግንዛቤ በደንብ መትከልም ስለሚፈልግ በእናንተ በኩል የሚደረገው ክትትልስ ምን ድረስ ነው የሚሆነው?
እንግዲህ ያው ሁለት የተለያዩ ነገሮች አሉ። አንደኛው መደበኛ ንግድ የምንለው ነው። መደበኛ ንግድ የምንለው ያው ንግድ ፍቃድ አውጥቶ ህጋዊ ቦታ መነገጃ ቦታ ይዞ የሚነግደው የጸና ንግድ ፍቃድ ያለው ነው። ይሄ እስከ ምሽቱ 3 ሰዓት ድረስ መስራት አለበት ብለን የግንዛቤ ስራ እየሰራን እንገኛለን። ከዚህ በላይ ግንዛቤ በቂ ነው። ከሚቀጥሉ ጊዜያቶች ደግሞ ወደ ቅጣት እንገባለን። ምክንያቱም ከተማዋ እንግዲህ መለወጥ አለባት። ሰርተን ነው የምንለውጠው። የስራ ባህላችን መሻሻል አለባት። ለልጆቻችን የወረስናትን ከተማ ሳይሆን አሻሽለን ማስረከብ አለብን ብለን ከሰራን መስራት አለበት። የንግድ ማህበረሰቡ ኢኮኖሚውም የተነቃቃ ነው። የሚያጎለው ነገርም የለም። አሁን ሰው እርግጠኛ ሆኖ ከቤቱ ወጥቶ 3 ሰዓት፣ 4 ሰዓት፣ 2 ሰዓት ይሄን እቃ ማግኘት እችላለሁ ብሎ እርግጠኛ ሆኖ ከቤቱ ወጥቶ ማጣት የለበትም። ወደ ቅጣት የምንገባበት አንዱ ምክንያት እሱ ነው እንጂ እዚህ ግብይት ውስጥ አትራፊው ነጋዴው ነው። እዚህ ግብይቱ ተጠቃሚ የሚሆነው ነጋዴው ነው። ኢኮኖሚ በተነቃቃ ቁጥር ሀገር ትጠቀማለች፣ ግለሰቦችም ይጠቀማሉ። ሌላው እንግዲህ መደበኛ ያልሆነ የንግድ ስርዓት አለን። ይሄ ደግሞ ራሱን አስችሎ ደንብ 184 ጸድቆለታል። እሱንም ይዘን በምሽት የሚሰሩ ስራዎች አሉ፣ ቅዳሜና እሁድ የሚሰሩ ስራዎች አሉ። ቀን ተወስኖላቸው ሰዓት ተወስኖላቸው የሚሰሩ አሉ። እሱን ዝግጅት እያደረግን ነው። በቅርብ ጊዜ እሱንም ደግሞ ይዘን ወደ ከተማ እንገባለን ማለት ነው። ይሄኛው የምሽት ንግድ የምንለው መደበኛ ነጋዴ ንግድ ፍቃድና የመነገጃ ቦታ ይዞ በጸና ንግድ ፍቃድ የሚሰራው በዋና ዋና መንገዶች ላይ የመንገድ መብራት አብርቶ ሱቁን እስከ 3 ሰዓት ክፍት አድርጎ በቀን ይሰጥ የነበረውን መደበኛ አገልግሎት በምሽቱ እስከ 3 ሰዓት መስጠት አለበት የሚለው ስራ ነው ይሄኛው ማለት ነው።
መልካም። የአዲስ አበባ ንግድ ቢሮ ንግድና ግብይት ዘርፍ ኃላፊ ፍስሐ ጥበቡ እጅግ አድርገን ነው የምናመሰግነው ለማብራሪያው እዚህ ስቱዲዮአችን ተገኝተው ለሰጡ።
እኔም እጅግ አድርጌ አመሰግናለሁ።
መልካም። የተወዳችሁ ተመልካቾቻችን፣ እዚሁ ርዕሰ ጉዳይ ላይ በተወሰነ መልኩ ግንኙነት ካለው ጋር ነው ቆይታ የምናደርገው። ቀደም ሲል እንደተባለው ይህ ደንብ ከወጣ በኋላ ማለት ነው በትብብር እየተሰራ ስለመሆኑ በግብረ ኃይል እንደዚሁ የታወቀበት ሁኔታ አለ። ለዚህ ደግሞ አንዱ የትራንስፖርት አገልግሎቱ ነው። በአዲስ አበባ ታዲያ በከተማዋ የታክሲ ትራንስፖርት አገልግሎት ተጠቃሚዎች ከታሪፍ በላይ እየተጠየቁ መሆኑን ገልጸውልናል። ነዋሪዎቹ በተለይ በምሽትና በበዓላት ላይ ይሄ ችግር ይበልጥ እንደሚስተዋልም ነው የተናገሩት። ሰለሞን ከበደ አስተያየቶቹን አሰባስቧል። ተከታትለን መለስ እንበል።
የ10 ብር መንገድ የ20 ብሩ ሲያስከፍለኝ ተጨቃጨቅኩ፣ አልቻልኩም። እኛ እንሂድበት፣ በቃ እኛ እንሂድበት፣ እዚህ ጋር ሰዓት አታባክን ብር ምናምን አለ። አይመለከትም አሉ ተሳፋሪ። እና ይሄ ተሳፋሪው ራሱ ተሳትፎ አስተዋጽኦ እያደረገው የተሳፋሪ ችግር ነው።
ተሳፋሪ ችግር ነው እንጂ ህግ አለ፣ ትራፊክ አለ፣ ፖሊስ አለ፣ መንገድ ትራንስፖርት አለ። ግን የተሳፋሪ ችግር ነው። ስለዚህ በወጣው ታሪፍ አይደለም ህዝቡ እየከፈለ ያለው። ይሄ ቁጥጥር ያስፈልገዋል።
ከታሪፍ በላይ ያስከፍላሉ። በተለይ እነዚህ ታክሲ አሁን የካባዶ መገናኛ ከመገናኛ ሜክሲኮ ማንም በታሪፉ የሚያስከፍል የለም። ከታሪፍ በላይ ነው የሚያስከፍሉት። ምሽት የበዓል ሰዓት ማንም ከታሪፍ በላይ ነው። በቃ አንተ ሰውም ያጣል። በእርግጥ ለመሄዱን እንጂ ያንን ታሪፍ የሚያስብ የለም።
ከታሪፍ ውጭ ይጠይቃል። ለምሳሌ 15 ከሆነ 20፣ 20 ከሆነ 25 የሚጠይቅበት አለ። ከመገናኛ 02 አሁን በጭሩ ስታዩት ከሰው ብዛቱ ተውት እንግዲህ አንድ ሁለት ወንበር ከሆነ ሶስት ሰው ጭኖ 10 ብር የሆነውን 20 ብር መጫን ማለት በጣም አስቸጋሪ ነው።
ከባድ ጫና አለው እንጂ እኔ ለምሳሌ አሁን ያችን ሂሳብ calculate አድርጌ ደርሶ መልስ ከዚህ ሜክሲኮ ብዬ 25 ብር ሊሆን 50 ብር ሊሆን ይችላል የቻልኩት። ከፈለገ እዚህ ግን 30 30 ብር ደርሶ መልስ 60 ብር። ስለዚህ ያለኝ አማራጭ ወይ በእግሬ መሄድ ነው እንጂ አይ ወንድሜ ሳንቲም ዛሬ የታክሲ ያው ከአግባብ ውጭ ከፍያለሁና አግዜ ብዬ አንድ ጓደኛ ብጠይቅ አይገባውም። በቃ የቸገረኝም አይመስልም። ህዝቡ ክፈል የተባለውን እየከፈለ ያው ይሄዳል እንደምታየው።
ተጠቃሚው ላይ ችግር አለ። በቃ ዝም በል ዝም በል ካጣህ እኔ ልክፈልልህ የሚልም አለ። አንደኛ ደግሞ በቀላሉ ሂደን ማን ጋር መክሰስ አለብኝ የሚለውም ችግር አለ። አሁን እኔ ለምሳሌ እንዲህ ባልኩበት ቀን ፖሊሶች ወይ እፈልጋለሁ፣ እነሱንም አጣለሁ፣ ዝም ብዬ እሄዳለሁ።
እንደውም ተሳፋሪ ይሰድባል። ከሌለ ለምን ትገባለህ የሚል አለ። እኔ አሁን አጥቼ ሳይሆን በአንድ በኩል ለራሴ መብትም ለህዝብ መብትም እየተከራከርኩ ነው። እንደዛ ስል ደግሞ ህዝቡም ተሳፋሪው የራሱን መብት ራሱ ማስከበር አልቻለም።
Controlling አለ ብለህ ራስን የምትጠይቅበት ነው። መንገድ ትራንስፖርት እዛ ጋር ይቆም በስንት ጫናችሁ ስንት ከፈላችሁ ብሎ የሚጠይቅ የለም።
እንግዲህ መፍትሄ ብዬ የማስበው ታሪፉን ማስቀመጥ፣ እዚያ በላይ በተለይ ተርሚናሎች ላይ የትራፊክ ፖሊሶች እንዲቀመጡና ከታሪፍ በላይ ካስከፈለ ያው ከዚህ እስከዚህ ይላል፣ እኔ እነዚህ በላይ አስከፍሎኛል ካለ በቀላሉ እንዲከስ ማድረግ፣ ይህ ቢደረግ አሪፍ ነው፣ ይቆጣጠረዋል ብዬ አስባለሁ።
ይሄ እያሳደርን ያለው ግፍ ለልጅ ልጆቻችን ነው። ስለዚህ ጠንክራችሁ ስሩ ባካችሁ። ህዝቡ በጣም እየተጎዳ ነው፣ ከአቅም በላይ እየከፈለ ነው። ይህን ተቆጣጠሩልን እንደ ዜጋ እንደ ወንድም ብዬ ነው። ይሄ ነው፣ ሌላ ነገር የለኝም።
በዚህ ጉዳይ ላይ እንቆያለን። የአዲስ አበባ ትራንስፖርት ቢሮ የኦፕሬሽን ዘርፍ ምክትል ቢሮ ኃላፊ ዳኛቸው ሽፈራው ተጨማሪ መረጃዎችን ሊያጋሩን እዚህ ስቱዲዮአችን ነው የሚገኙት። ስለመጡልን ከልብ እናመሰግናለን።
እኔም አመሰግናለሁ።
ቀደም ሲል ከንግድ ቢሮ ጋር በተገናኘ ያሉ ጉዳዮችን አንስተን ነበረ። ጉዳዩ የተሳሰረም ጭምር ነው። ነጋዴዎቹም ይሁን ተጠቃሚዎቹ እስከ ምሽት ድረስ አገልግሎት ሲሰጡ ደግሞ ትራንስፖርት ሌላኛው ጉዳይ ነውና እንደ አንድ ባለድርሻ አካል የአዲስ አበባ ከተማ ትራንስፖርት ቢሮ ከዚህ ከታክሲ ታሪፍ ጋር በተያያዘ ያለውን የሕዝብ ቅሬታ ያውቀዋል ወይ? እንዴት ነው ለመፍታት የታሰበው?
እንግዲህ እንደተገለጸው አዲስ አበባ ከተማ አስተዳደር ካቢኔ የንግድና የትራንስፖርት የስራ ሰዓት እንዲራዘም ከወሰነ ጊዜ ጀምሮ የአዲስ አበባ ትራንስፖርት ቢሮ በተለይ ህዝቡ አምሽቶ ለመስራት ዋነኛው ጥያቄ የሚሆነው ትራንስፖርት ስለሆነ ባለፉት 2 ወራት በተለያዩ መስመሮች ላይ የማለማመድ ስራ ሲሰራ ነው የነበረው። በተለይ ደግሞ የአዲስ አበባ ከተማ አውቶቡስ ድርጅት በ17 መስመሮች ላይ ሰውም ቢኖር ባይኖርም የተወሰነ ቁጥር ቢያገኝም እያመላለሰ ሰው ምሽት ላይ ትራንስፖርት አለ የሚል ግንዛቤ ኖሮት ወደ ስራውን እንዲቀጥል ለማድረግ የማለማመድ ስራዎች በስፋት ሲሰሩ ነው የነበረው። ያው እንደሚታወቀው መደበኛ ትራንስፖርት የምንለው እስከ 2 ሰዓት ነው የነበረው፣ ታክሲዎችንም አውቶቡሶችንም ጨምሮ። ይሄ ደንብ ከጸደቀ በኋላ ደግሞ ደንቡን መሰረት በማድረግ የአዲስ አበባ ከተማ አውቶቡስ ድርጅት በስፋት መስመሮችን በማስፋት እስከ ምሽቱ 4 ሰዓት ስራ እየሰራ ነው ያለው። ታክሲዎችም ወደዚህ እንዲገቡ ተደርጓል። ቅድም እንዳልኩት ህብረተሰቡም ጋር የሚነሱ ጥያቄዎችና ቅሬታዎች እንደነበሩ ይታወቃል። ትራንስፖርት ቢሮም በደንብ ያውቃል። ደንቡ እስኪጸድቅ ድረስ ወደ መቅጣት እርምጃዎች አልተገባም። ከማህበራት ጋር ከባለንብረቶቹ ጋር የማግባባት የማወያየት ስራዎች የከተማው የስራ ባህል ባደገ ቁጥር ትራንስፖርቱም አብሮ ያድጋል የሚል ግንዛቤ እንዲኖር የማድረግ ስራ በስፋት ሲሰራ ነው የነበረው። አሁን ደንቡ ከጸደቀ በኋላ ግን እርምጃም የመውሰድ ስራዎች ተጀምረዋል። ያው ደንቡ ላይ እንደተገለጸው ምሽት ላይ ከታሪፍ በላይ ማስከፈል፣ ከታሪፍ በላይ ማስከፈልም ብቻ ሳይሆን ማንገላታትም ጭምር ምሽት ላይ ህዝቡ ስጋት አለው። የማይሆን ቦታ የሚወርድ ከሆነ ከጸጥታ አካላት ጋርም አብሮ የመስራቱ ስራዎችም እንደተጠበቁ ሆነው ጠንከር ያለ እርምጃ ሊያስወስድ እንደሚችል ደንቡ በግልጽ አስቀምጦታልና ወደዚህ እርምጃ ትራንስፖርት ቢሮ ገብቷል። የቁጥጥር ሰዓትም ካሁን በፊት እስከ 2 ሰዓት የነበረው እስከ ምሽቱ 4 ሰዓት የማድረግ ስራዎች ስለተጀመሩ የመቆጣጠሩንና ፈር የማስያዝ ስራዎች አሁን ሙሉ በሙሉ ወደ ተግባር ስለገባን ህዝቡ አካባቢ የሚነሳው ቅሬታ እየተፈታ ይሄዳል ብሎ መውሰድ ይቻላል። በዋነኛነት እኛ የምናበረታታው ማታ ላይ የአዲስ አበባ አውቶቡስ ድርጅትን በቅርቡ እንደምታውቁት የአዲስ አበባ ከተማ አስተዳደር የገዛቸው 100 ኤሌክትሪክ ባሶችም ጭምር ወደ ስራ ገብተዋል። እነዚህ ባሶችም በዋና ዋና መስመሮች ላይ ስራ ማታ እንዲሰሩ አቅጣጫ የተቀመጠ ስለሆነ ህዝቡ አውቶቡስን የመጠቀም ባህል ማደግ አለበት። በእውነቱ ነገር ከተባለ ህዝባችን ጋም የአውቶቡስን የመጠቀም ባህል የተወሰነ መልኩ ችግሮች ይታያሉ። እንደዚህ አይነት ከተማ የሜትር ታክሲና የብዙሃን ትራንስፖርት ነው መፍትሄው የሚሆነው። ስለዚህ አውቶቡስ የትኛው መስመር ላይ ማታ እንዲሰራ አቅጣጫ ተቀምጦ እየተሰራ ነው ያለው። ህዝቡ እሱን የመጠቀም ፍላጎት ግን የመጠቀም ባህል ግን አሁንም ያላደገ ስለሆነ በዚህ አጋጣሚ ህዝቡ አውቶቡስን እንዲጠቀም የማድረግ ስራ በቀጣይነት የግንዛቤም የተለያዩ የሚዲያ ስራዎችንም በመስራት ይህን ካሳደግ አሁን የተጀመሩ ስራዎች የበለጠ እያደገ ይሄዳል ብሎ መውሰድ ይቻላል።
መልካም። አንድ ጥያቄ ብቻ ላንሳለሁ አቶ ዳኛቸው፣ በተለይ እስካሁን ላይ የቁጥጥር ስራዎችን በማለማመድ ሂደት ውስጥ እንደነበራችሁ አንስተውልናል ከደንቡ ጋር ተያይዘው። ስለዚህ ከዚህ በኋላ ማህበረሰቡም እንዳነሳው ቀደም ሲል የታሪፍ ጉዳዮች በደንብ serious ሆነው ወይም ደግሞ ከፍ ያሉ ችግሮች እንደሆኑ ተመልክተናል። ስለዚህ በምን መልኩ ነው ሙሉ በሙሉ ልትፈቱ ያሰባችሁት? በቀጣይ እርምጃችሁ ምንድን ነው? በጣም በአጭሩ እንዲያነሱልኝ ነው የጠየቀው።
እንግዲህ በምሽትም ላይ በቀንም ላይ እኛ ጥቆማ የምንወስድበት የስልክ ቁጥሮች አሉ። ማህበረሰቡ ታሪፍ የተጨመረበት መኪና በቀላሉ ታርጋ ቁጥሩንና ሰዓቱን ብቻ ይዘው በ9417 anytime ሪፖርት ካደረገ እኛ ያንን አሽከርካሪ ፈልገነው እርምጃ እንወስደዋለን። ሁለተኛ ማታውም ላይ በዋና ዋና መስመሮች ላይ ህዝቡ እንግዲህ የከተማው ትራንስፖርት ከ demand ኡ ጋር ነው የሚሄደው። አሁን ከንግድ ቢሮ ጋር እየሰራን ያለነው ምንድን ነው? ምሽቱ የንግድ አገልግሎት እያደገ በሄደባቸው መስመሮች ላይ ትራንስፖርትን በዛ መንገድ እያደገ እንዲሄድ እየተደረገ ያለውና የቁጥጥራችን ስርዓት እስከ 4 ሰዓት ቁጥጥር ይደረጋል። ከዛ ውጪ ችግር የሚፈጥሩ ታሪፍ በላይ የሚያስከፍሉ አሽከርካሪዎች ባይዘው አሽከርካሪዎችን ብቻ አይደለም ደንቡ ባለንብረቱም ጭምር አብዛኛው ታክሲዎች ላይ ኮንትራት ሰጥቶ ስለሚያሰራ አሽከርካሪውን ብቻ ሳይሆን ባለንብረቱም ጭምር ተጠያቂ ስለሚያደርገው ቁጥጥሩ የተጠናከረ ይሆናል ማለት ነው።
መልካም።
መልካም።
9217 ነው ያሉኝ አይደል አቶ ዳኛቸው?
9417።
9417 ላይ ማህበረሰቡ የደወለ እነዚህን ታሪፍ የተቸገሩ እየጨመሩ ያስቸገሩ ማህበረሰቡን እያንገላቱ ያሉትን መጠቆም እንደሚችሉ በዚህ አጋጣሚ ለመናገር እንወዳለን።
9417።
የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ቢሮ ኃላፊ አቶ ዳኛቸው ሽፈራው እጅግ አድርገን እናመሰግናለን ለቆይታችሁ።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት። እንቀጥላለን። የወሎ ተርሸሪ ሆስፒታል የቅድመ ርክክብ ቅድመ ዝግጅት መጠናቀቁ ተገለጸ። የሆስፒታሉ ግንባታ ማስተባበሪያ ጽሕፈት ቤት ስራውን አቁሞ የሀብት ማጣራት በማድረግ ተጠያቂነት እንዲሰፍን ይደረጋል ተብሏል። መሐመድ አልቃድር።
ህዳር 16 2004 የወሎ ተርሸሪ ሆስፒታል ግንባታን ለማስጀመር የመሰረት ድንጋይ ተጣለ። በርካታ ህሙማንን ከሀገር ከመውጣት ይታደጋል፣ የአካባቢው ነዋሪዎችንም የተሻለ ሕክምና እንዲያገኙ ያስችላል ቢባልም ይህ ሳይሆን ቀርቶ አሁንም እናቶች ሕክምና ማግኘት ተስኗቸው ያነባሉ።
ማጠን ሕክምና ብለው ወደዚህ ሊፈርድ ጣፉ ለደሴ ጣፉልኝ። ደሴ ለዚህ ጣፈ ተዚህ እንግዲህ ያው በቀጠሮ በምን በምን እያልኩኝ በአካባቢ ኑር ምን ላደርግ እመጣለሁ ያን ያህል ሀገር።
ከግል እየሄዱ የሚታከሙትን ወደ መንግስት ወደ ውጭ የሚላኩትን እነሱን ይቀንሳል በማለት በከፍተኛ ደረጃ ፍላጎት ስለነበረኝ ትኬት ቆርጫለሁ። ተፈጽሞ ለአገልግሎት ይደርሳል የተባለው ሆስፒታል ለዚህ ዓላማ ሳይደርስ መቅረቱ የህዝቡም የኔም ፍላጎቴ የቀነሰ ነው።
የወጣው ገንዘብ ላይ እንደሆነ እንዴት እንደሆነ አሁንም ጠንካራ ኮሚቴ ማጣራትና ተዋጥቶ የነበረው ገንዘብ ወደ ስራ እንዲውል መሆን መቻል አለበት።
የህዝቡ ያዋጣው ገንዘብ የሚጠብቀው ተስፋ እውን ባለመሆኑ ደግሞ ህዝቡ በሀዘን በችግር በቃ በጣም ህሙማኑም የታካሚውም ችግር ጎልቶ ያለበት ሁኔታ ነው። ይህ ደግሞ የታሰበው ነገር ባለመሳካቱ የተቀዛቀዘበትን ነገርና ችግሩን ነቅሶ በማውጣት ለችግሩ መፍትሄ መስጠት ያስፈልጋል ብዬ አምንበታለሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከ3 ወራት በፊት በአዲስ ቀን የዜና መሰናዶ የሀገር ጉዳይ ሲል በጥልቀት ተመልክቶት ነበር።
ኦዲት ካልተደረገ ገንዘብ ፕሮጀክቱን አንቀበልም ብላችኋል። ነገር ግን ደግሞ ሆስፒታሉ ይገነባበታል በተባለው ስፍራ ሌሎች ግንባታዎች ተከናውነዋል። ይሄ ምን ያህል እውነት ነው?
ምንም ይሄ ከእውነት የራቀ ነው። ምክንያቱም እንዳልኳቸው አምስት ዞን ስላለው የፕሮጀክቱን ሙሉ picture ካለመረዳት የሚመጣ misconception ነው። ሆስፒታሉ የሚያርፍበት 3.2 ሄክታር የራሱን የቻለ ቦታ አለው። እሱ እንዳለ dedicated ነው። አሁን እንደውም ስራዎችም ongoing ናቸው። የ academic zone፣ የተማሪዎች dormitory፣ የቅድመ ምረቃና ድህረ ምረቃ ተማሪዎች ያሉበት 10 ብሎኮች፣ ስድስቱ ብሎክ አልቆ አሁን ተማሪ እየኖረበትና መማር ማስተማር እየተካሄደበት ያለ area ነው።
ባለፉት 3 ወራት በተቀመጠው አቅጣጫ መሰረት የሕዝብ ጥያቄና የሆስፒታሉን ግንባታ እየመራ ያለው የወሎ ዩኒቨርሲቲን ጥያቄ ለመመለስ ውይይቶች መጠናቀቃቸውን በዛሬው የኢትዮጵያ አዲስ ቀን መሰናዶ ላይ ተገልጿል። ርክክብ ለማድረግም ዝግጅቶች ተጠናቀዋል ነው የተባለው። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ርክክቡ እስኪከናወን ድረስ ክትትሌን እቀጥላለሁም ብሏል።
አሁን ላይ ርክክቡን አከናውኖ ያለው ሀብትም የተጀመረለትን ዓላማ ለማሳካት ወይ ደግሞ ሌላ የህዝቡ ማስታወሻ የሚሆን አንድ ነገር ለማከናወን እንዲውል ለማድረግ ኃይላችን አሰባስበን የድርጊት መርሃ ግብር ቀርጸን በይፋም በድርጅቱ ላይ ሀብት አለኝ እዳ አለኝ የሚል አካልም እንዲቀርብ ጭምር በጋዜጣ ወጥቶ አስፈላጊው ማጣራት ተደርጎ እዚህ ተደርሷል። እንግዲህ የተጠያቂነት ጉዳይም ጎን ለጎን አብሮ የሚቀጥል ይሆናል። ከርክክቡም በኋላ ቢሆን ተጠያቂነት ካለ በሚገኘው ግኝት መሰረት አሁን በተገኘው ግኝት በቀጣይም በሚደረጉ ስራዎች በሚገኝ ግኝት የተጠያቂነት ስራ የግልጽነት ስራ እየተረጋገጠ የሚሄድ ይሆናል።
ተግባራትን ሰጥተናል። ለወሎ ዩኒቨርሲቲም ለባለስልጣኑም ሰጥተናል። አሁን የማስተባበሪያ ጽህፈት ቤቱን ነው። ማስተባበሪያ ጽህፈት ቤቱ ከዚህ በኋላ operational እንቅስቃሴ እንዳያደርግ ነው ያለው። በዚህ መሰረት ይህንን ተከታትሎ አስፈጽሞ ባለስልጣኑ እስከ ግንቦት 15 ግን መረጋገጥ ያለባቸው ነገሮች ተረጋግጠው የመጨረሻ final ርክክብ እናደርጋለን ነው። እኛ ይህንን እንከታተላለን።
የቅድመ ርክክብ ሂደቱ እንዳለ ሆኖ አሁንም የህዝብ ጥያቄ መልስ እንዲያገኝ ተጠያቂነትም እንዲሰፍን እንደሚሰራ ተገልጿል።
ቀደም ሲል እንደተከታተላችሁ ተመልካቾቻችን የወሎ የተርሸሪ ሆስፒታል ጉዳይን ከዚህ ቀደም በአዲስ ቀን የሀገር ጉዳይ አጀንዳ በማድረግ ከወራቶች በፊት በስፋት የተመለከትነው ጉዳይ ነበር። በዛሬው የአዲስ ቀን ሀገር ጉዳያችንም በተመሳሳይ የዚህ የወሎ ተርሸሪ ሆስፒታል ጋር በተገናኘ ምን ጉዳዮች አሉ እኛ ካነሳነው በኋላ ስንል በአጀንዳነት እንግዲሁም እንግዳ በማስደገፍ በማብራሪያ ጭምር ተመልክተነዋል። ወደ ዜና ኢትዮጵያ ደግሞ አሁንም ስንመለስ ተጨማሪ የሆኑ ማብራሪያዎች በዚህ ርዕሰ ጉዳይ ላይ እንዲሰጡንም እንደዚሁ የወሎ ዩኒቨርሲቲ ፕሬዝዳንት ጽህፈት ቤት ኃላፊ የሆኑትን ጌትነት መልአክን ከደሴ በቀጥታ መስመራችን ላይ አግኝተናቸዋል። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። እጅግ አድርገን ነው የምናመሰግነው ማብራሪያውን ሊሰጡ ስለወደዱ፣ ከኛም ጋር ቆይታ ሊያደርጉ ስለወደዱ። እንግዲህ ቀደም ሲል እንዳልነው የወሎ ተርሸሪ ሆስፒታል ቅድመ ርክክብ ዝግጅት፣ ቅድመ ዝግጅቱ በተለይ የርክክቡ ማለት ነው መጠናቀቁ ምን ተስፋ ይዞ ይመጣል? ቀጣይ ስራዎችስ በምን መንገድ መከወን አለባቸው ይላሉ? እሱ ጉዳይ ላይ ሀሳብዎን ያድርሱን።
እሺ፣ አመሰግናለሁ። ያው እንደሚታወቀው የወሎ ልዕለ ሕክምናና ማስተማሪያ ሆስፒታል ግንባታ ሀሳብ ሲጠነሰስ በህብረተሰብ ተሳትፎ ይሰራል የሚል ሀሳብ ተይዞ ነበር የተጀመረው። ነገር ግን ከፕሮጀክቱ ትልቅነትና ግዙፍነትና የበጀት ፍላጎት አንጻር በህዝብ መዋጮ እንደማይሰራ ሲታመንበት መንግስት በ2008 ጀምሮ የመንግስት ፕሮጀክት እንዲሆንና በመንግስት በጀት እንዲሰራ ወስኗል። ከዛ በፊት ግን ገቢ የሚያሰባስብ የበጎ አድራጎት ድርጅት ተቋቁሞ የፕሮጀክት ጽህፈት የማስተባበሪያ ጽህፈት ቤት ተከፍቶ ስራ ሲሰራ ቆይቷል። ይህን ስራ ወሎ ዩኒቨርሲቲ በከፊል ለመንግስት ይሁን ሲባል ፕሮጀክቱ የስራ ለማስጀመር ከመንግስት ጋር የጀመረ ቢሆንም ከማስተባበሪያ ጽህፈት ቤቱ የተረከበው አንድም ነገር አልነበረም። በዚህን መነሻነት በ2016 ዓ.ም. የዋና ኦዲተር መስሪያ ቤት የክዋኔ ኦዲት አድርጎ ወሎ ዩኒቨርሲቲ እንዲረከብ ፕሮጀክት ማስተባበሪያ ጽህፈቱም እንዲረከብ ባለው መሰረት በመንግስት የወጪና የወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ቀርበን ውይይት ካደረግን በኋላ በእኛ በኩል ኦዲት ተደርጎ የህዝቡ ሀብት ታወቀ ምርመራ ካለቀለት በኋላ እንደምንረከብ ኃላፊነት እንደምንቀበል ወስደናል። በዚህም መሰረት የሲቪል ሰርቪስ የሲቪክ ማህበራት ማደራጃ ባለስልጣን አረካካቢነት ሂደቶች ተጀምረዋል። በእኛ በኩል የነበረብን ድርሻ አንደኛ እስካሁን የተረከብነው ነገር ምን እንደነበረ፣ ሁለተኛ account ከፍተን እንድናሳውቅ ተጠይቀን ሁለቱንም ኃላፊነት ወጥተናል። መጋቢት 29 እና 30 ደግሞ ይሄ ሁኔታ ምንድን ነው የሚለውን ያው እናንተም በተገኛችሁበት ውይይት ተደርጓል። በዚህም መሰረት አሁንም ይዞት ይመጣል ብለን እኛ ተስፋ የምናደርገው አንደኛ ከህዝብ የተሰበሰበው ገንዘብ ዝም ብሎ በባንክ ከሚቀመጥ ወደ ስራ ይገባና ዩኒቨርሲቲ ይረከብና በዚህ ገንዘብ አቅም ልክ የህዝቡን አስተዋጽኦ የሚዘክር አንድ ነገር ይሰራበታል፣ አንድ ግንባታ or አንድ ስራ ይሰራበታል ብለን ነው የምናምነው። በዋናነት ግን መታሰብ ያለበት ቀጣይ የፕሮጀክቱ ስራ ምን ይሁን የሚለው ግን ቅድም ከማህበረሰቡ የቀረቡት ሰዎች የሚያሰሙት ሮሮም በአሁኑ ሰዓትም በአካባቢው ያለው የጤና አገልግሎት ችግር እንዲፈታ ፕሮጀክቱ ስራውን እንዲያጠናቀቅ ከፕሮጀክቱ ፍላጎት አንጻር በጀት ወሳኝ ነገር ነው። በለውጡ ዘመንም የሀገራችን ክቡር ጠቅላይ ሚኒስትር ከወሎ ህዝብ ጋር ምክክር ባደረጉበት ወቅት ለፕሮጀክቱ በጀት መያዙን እና በመንግስት ሆኖ እንደሚቀጥል ለህዝቡ ቃል ገብተዋል። በዚህም መሰረት በተወሰነ ደረጃ ከዩኒቨርሲቲው ጋር ካፒታል በጀት ጋር የተወሰነ በጀት አብሮ እየተለቀቀ ስራ የተጀመረ ቢሆንም ፕሮጀክቱ ግን በአማራ ክልል እንደሚገኙት ወይም በሀገራችን እንደሚገኙት አንድ mega ፕሮጀክት ለአማራ ክልል ወይም ለወሎ አካባቢ ብቻ ሳይሆን ለትግራይም ለአፋርም ከፍተኛ የሆነ የጤና ቱሪዝም ሊፈጥር የሚችል ፕሮጀክት መሆኑን ግንዛቤ ውስጥ በማስገባት ከመንግስት አሁንም በጀት እንዲፈቀድ እና ራሱን ችሎ በፕሮጀክቱ እንዲጠናቀቅ ያስፈልጋል።
መልካም
በአማራ ክልልም የአመራርም ወይም መንግስትም እንዲሁም የደቡብ ወሎ አስተዳደርም ከዩኒቨርሲቲ ጋር በመተባበር ይህን በማስፈጸም የሚጠበቅባቸው ይኖራል። ማህበረሰቡም እንዲሁ ፕሮጀክቱ ተጀምሮ እስኪጠናቀቅ ድረስ በፕሮጀክቱ ስራ ውስጥ ከሚሳተፉ ድርጅቶች እና ከዩኒቨርሲቲ ጋር በማስተባበር ስራውን መስራት ይኖርባቸዋል ብለን እንገምታለን እና ዋናው ጥያቄ እስካሁን የነበረው ሳይሆን
መልካም። እንግዳችን የወሎ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት ኃላፊ ጌትነት መልአክ የወሎ ተርሸሪ ሆስፒታል በቀጣይ ሊሆኑ የሚገባቸው ጉዳዮች ላይ ሰፋ ያሉ መረጃዎችና ማብራሪያዎችን አድርሰውናል። እጅግ አድርገን ነው የምናመሰግነው ለቆይታው።
ከውጭ የመረጃ ምንጭ ወዳገኘነው አጭር ዘገባ እናልፋለን። አሜሪካ ወታደራዊ ዛቻዋን ካቆመች ለኒኩሌር ውይይት ዝግጁ መሆኗን ኢራን አስታወቀች። የአሜሪካው ፕሬዝደንት ዶናልድ ትራምፕ መጀመሪያ ወታደራዊ አማራጭ የሚለውን ሀሳብ መተው ይኖርባቸዋል በማለት ነው የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ቅድመ ሁኔታ ያስቀመጡት። ውይይቱ በመጪው ቅዳሜ ነው በኦማን ይካሄዳል ተብሎ የሚጠበቀው። የአሜሪካ ልዑክም በትራምፕ ልዩ መልእክተኛ ስቴቭ ዊትኮፍ እንደሚመራ የሀገሪቱ የውጭ ጉዳይ ሚኒስቴር አስታውቋል። በዋሽንግተንና ቴሄራን መካከል ሊደረግ በታቀደው ውይይት ዙሪያ የሩሲያና የቻይና የውጭ ጉዳይ ሚኒስትሮች ከኢራን አቻቸው ጋር በሞስኮ መክረዋል። ዘገባው የኤኤፍፒ ነው።
ዜና ኢትዮጵያችን ቀጥሏል። የዓለም አቀፍ ግብይትና የውጭ ምንዛሪ ዋጋን በተመለከተ ተከታትለን እንመለስ። ተመልካቾቻችን ከስፖርት ወደ መረጥነው ጉዳያችን አምርተናል። በአውሮፓ ሻምፒየንስ ሊግ አርሰናል ሪያል ማድሪድን 3-0 አሸነፈ። በአውሮፓ ሻምፒየንስ ሊግ የሩብ ፍጻሜ ጨዋታ ኤሚሬትስ ላይ ውድድሩን ባለ ሪከርድ አሸናፊ ሪያል ማድሪድን ያስተናገዱት መድፈኞቹ 3-0 በሆነ ውጤት አሸንፈዋል። 100 ሚሊዮን ፓውንድ ወጥቶበት ሰሜን ለንደን የደረሰው ዴክላን ራይስ ያስቆጠራቸው ሁለት የቅጣት ምት ግቦች እንዲሁም ስፔናዊ አማካኝ ሚኬል ሜሪኖ ያከላት አንድ ግብ ድል 3-0 እንዲሆን አስችሏል። ኪሊያን ምባፔና ቪኒሲየስ ጁኒየር እና ጁዲ ቤሊንግሃምን የያዘው የማድሪድ ወርቃማ ስብስብ በእንግሊዝ ምድር አስደንጋጭ ሽንፈት አጋጥሞታል። በሌላ የሻምፒየንስ ሊግ የሩብ ፍጻሜ ጨዋታ ባየር ሙኒክ በሜዳው በጣሊያኑ ኢንተር ሚላን 2-1 መሸነፉ ተዘግቧል።
ከኢትዮጵያ ቴሌቪዥን ከእኩለ ቀን 6 ሰዓት ጀምሮ እስከዚህ ሰዓት ድረስ በርካታ ጉዳዮች የተስተናገዱበት የዛሬው ዕለተ ረቡዕ ዜና ኢትዮጵያ በዚህ ተጠናቋል። አብራችሁን ስለነበራችሁ ሁላችሁንም ከልብ እናመሰግናለን።
ሮዛ መኮንን እንዲሁም ጌታቸው ይግዛው ዜና ኢትዮጵያን እየመራን ከእናንተ ጋር ቆይታ አድርገናል። ከዲሬክተራችን አቤኔዘር፣ ከአስፈጻሚዋ ፋሲካ ያለው እንዲሁም ከመላው የስቱዲዮ ካሜራማኖችና የስርጭት ባለሙያዎች ጋር ሆነን በቀጥታ ወደ እናንተ ስንደርስ ነው የቆየነው። ከእኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ከእኛ ጋር እንድቆዩም በድጋሚ እንደዚሁ ከሌሎች ፕሮግራሞቻችን ጋር እንጋብዛለን። መልካም ውሎ ተመኝተናል።